ጠዋት 11 ሰዓት እነሳለሁ። ትምህርት ቤት ለሚሄዱት ለሶስቱ ህጻናት ልጆች ምግብ አዘጋጃለሁ። ልጆቹን ቁርስ አብልቼ 12 ሰዓት ላይ የትምህርት ቤታቸው አውቶቡስ ላይ አሳፍራለሁ። ከ12 ሰዓት ጀምሮ ቤት ማጽዳት እጀምራለሁ። ቤቱ ባለ 3 መኝታ ክፍል ሲሆን 13ኛ ፎቅ ላይ የሚገኝ አፓርትማ ነው። ክፍሎቹ ሰፋፊ ናቸው። ሴትዮዋ በጣም ጽዱ ናት። ሁሉ ነገር ንጹህ ሆኖ ማየት ነው የምትፈልገው። የሽንት ቤቱ የሴራሚክ ግድግዳ እርጥበት እንኳን ለእሷ ዓይን እንደ እንከን የሚታይ ነው። በፎጣ እሱን ማድረቅ የኔ ግዴታ ነው። ብዙ ልብስ ይታጠባል። ያው ዱባይ ልብስ በየቀኑ ነው የሚቀይሩት። ሱፐር ማርኬት ወጣ ብለው ሲመለሱ የለበሱትን አውልቀው ይወረውራሉ። አገሩ ሙቀት ስለሆነ ውጪ ሲወጡ ያልባቸዋል። ላብ የነካው ልብስ ተለብሶ ደግሞ አይሰገድም። ያወለቁትን ልብስ እኔ የማጠቢያ ማሽን ውስጥ አስገብቼ አጥቤ ከደረቀ በኋላ ተኩሰዋለሁ። ከእነሱ ጋር ሱፐር ማርኬት መሄድ አልወድም። ምክንያቱም ስመለስ ስራው ተቆልሎ ይጠብቀኛል። እነሱ ደግሞ ከኔ ጋር ነው ሱፐር ማርኬት መሄድ የሚፈልጉት። 3-4 ጋሪ ሙሉ የተለያየ ምግብና ሸቀጣሸቀጥ ይገዛሉ። እሱን እየገፋሁ የምወስደው መኪና ላይ የምጭነው እኔ ነኝ። ሱፐር ማርኬት እኔን ትተው ከሄዱ ሌላ ትዕዛዝ ሳልታዘዝ ያለውን ስራ እሰራለሁ። ምግብ የሚሰራው በታሸገ ውሃ፣ እኛ በተለምዶ ሃይላንድ በምንለው ነው። ቶሎ ቶሎ ያልቃል። ውሃውን ከታች ከምድር ከመኪና አውርጄ 13ኛ ፎቅ ወዳለው ቤት የምወስደው እኔ ነኝ። ባለ 19 ሊትር እሽግ ውሃዎቹን እስከ 20 እሽግ በአንድ ዙር ብቻ አሳንሰሩ ድረስ ተሸክሜ እወስዳለሁ። ከአሳንሰሩ ወደ ቤት ተሸክሜ አስገባለሁ። በጣም የምጠላው አሰልቺና አድካሚ ስራ ነው። ከህፃናቱ በስተቀር ቤተሰቡ ቀን ሲጾም ውሎ ሌሊት ስለሆነ የሚበሉት ሲጫወቱና ሲመገቡ ሌሊቱን አይተኙም። እኔ እስከ ሌሊቱ 9 ሰዓት ፋታ የሌለው ስራ እሰራለሁ። ስራው ባያልቅም ትንሽ መተኛት ስላለብኝ 9 ሰዓት ላይ ጎኔን አሳርፋለሁ። 11 ሰዓት እነሳለሁ። እንደዚያ ስደክም ውዬና አምሽቼ የምተኛው ለ2 ሰዓታት ብቻ ነው። በቂ እንቅልፍ ማጣት እንደ ስካር ነው። ጭንቅላቴ በትክክል አያስብም። አይኔን ጉም የሸፈነኝ ይመስለኝ ነበር። በደንብ ማየት አልችልም። አይኔን ብጠርግም ጉም ነው። ደጋግሜ ብጠርግም ያው ጉም ጋርዶኛል። ሰዎች ተደራርበው ሁለት ሆነው ነበር የሚታዩኝ። የረመዳን ወር ስራ በጣም የሚበዛው የሚዘጋጀው ምግብ አይነቱ ብዙ ስለሆነ ነው። ከተለመደውና ዘወትር ተዘጋጅቶ በአሳ፣ በዶሮ ወይም በስጋ ሾርባ ከሚበላው ሩዝ በተጨማሪ ብዙ የሚጠባበሱ ነገሮች አሉ። የኔ ስራ ማጠብ፣ መላጥ፣ መክተፍ፣ ማጥለል፣ ማውረድና ለማዳሜ ማቅረብ ነው። ማዳም እኔ የማቀርብላትን ቀላቅላ ምግቦቹን ታበስላለች። ጉልበት የሚጠይቀውን ከባዱን ስራ የምሰራው እኔ ነኝ። ጊዜ በጣም ይወስዳል። ረመዳን ስለነበር ብዙ እንግዳ ይመጣል። ለሚመጣ እንግዳ ሁሉ ምግብ፣ ቡና፣ ሻይ ተዘጋጅቶ ይቀርባል። ደሞዜ ያው 500 ድርሃም ነው። ግን ከስራው ጋር በጭራሽ የሚመጣጠን አልነበረም። ፊሊፒኖች ገና ለመጀመሪያ ጊዜ ሲመጡ በ800 ድርሃም ነው ስራ የሚጀምሩት። የስራ ልምዳቸው እየጨመረ ሲመጣ ደሞዛቸውም ይጨምራል። እኛ ኢትዮጵያውያን ስራ የምንጀምረው በ500 ድርሃም ነው። የእኛ ኤጀንሲዎች ተደራድረው የተሻለ ደሞዝ ለማስከፈል የሚያቅታቸው ደካሞችና ቸልተኞች ስለሆኑ ይመስለኛል ጉልበታችንን ያላግባብ የሚያስበዘብዙን። በቂ እንቅልፍ ስለማላገኝ ምግብ የመብላት ፍላጎት አልነበረኝም። ስለማልመገብ ከሳሁ። ከሀገር ቤት ስመጣ 51 ኪሎ ነበርኩ። ኪሎዬ ወደ 47 ወረደ። ለምን አትበይም ይሉኛል። መብላት አቃተኝ፣ አይበላልኝም እላቸዋለሁ። እኔ እጅግ በጣም የምመኘው እንቅልፍ ለማግኘት ነበር። ስራው ግን የሚያሳርፍ አልነበረም። እነሱ ለምደውታል። ሌሊቱን ቁጭ ብለው አድረው ጠዋት ለስራ ወይም ለሌላ ጉዳይ ሊወጡ ይችላሉ። ልጆች ብቻ ናቸው በጊዜ የሚተኙት። በእርግጥ ማዳሜ ጠዋት ተኝታ አርፍዳ ከቀትር በኋላ ነው የምትነሳው። እኔ ምግብ ሳይሆን እንቅልፍ ነበር የሚርበኝ። እዚህ ቤት በነበረኝ የአንድ ወር ቆይታ የየዕለቱ ብቻ ሳይሆን የየሰዓቱ ምኞቴ ለሰዓታት ያለ ሀሳብ በረጅሙ እንቅልፌ መለጠጥ ነበር። ሲያምረኝ ቀረ እንጂ። በስራው ብዛት ቁም ስቅሌን ማየቱ እጅግ ስለታከተኝ ቤቱን ለቅቄ መጥፋት ወሰንኩ። ወሩን ጨርሼ ደሞዜን የምቀበልበትን ቀን መናፈቅና በጉጉት መጠበቅ ጀመርኩ። የረመዳን ጾም ተጠናቆ ኢድ አልፈጥር በድምቀት ተከበረ። የበዓሉ ትኩሳት እስኪበርድ የተራረፉ ስራዎች ስለነበሩ ከበዓሉ በኋላ ባሉት ጥቂት ቀናትም የምተኛው ያው ለ2 ሰዓታት ያህል ብቻ ነበር። ወር ሲሞላኝ ደሞዜን ሰጡኝ። ለረመዳን በዓል የመጡ ዘመዶቻቸውም በዓሉን በማስመልከት ተደማምሮ 70 ድርሃም የደረሰ ጉርሻ ጣል አደረጉልኝ። ቤቱን ጥዬ ለመጥፋት በወሰንኩበት ቀን ጠዋት 12 ሰዓት ወደ ትምህርት ቤት የሚሄዱትን ልጆች በአሳንሰር ይዤ ወረድኩ። አንድ የ4 ዓመት ልጅ አለ። እሱ 6 ሰዓት ሲመለስ፣ ሌሎቹ ሁለት ልጆች 10 ሰዓት ነው ወደ ቤት የሚመጡት። 6 ሰዓት ላይ ሴትየዋ ከእንቅልፏ ስለማትነሳ እኔ ነኝ ተቀብዬ ትንሹን ልጅ ወደ ቤት የማስገባው። 12 ሰዓት ላይ ልጆቹን ትምህርት ቤት በሚያደርሳቸው አውቶቡስ ላይ አሳፍሬ ተመልሼ የዘወትር ስራዬን ጀመርኩ። ሽንት ቤት አጸዳው፣ ማድ ቤት ገብቼ ዕቃ አጣጠብኩ። የፎቅ በረንዳውን፣ የመስኮትና በር መቃኖቹን አጸዳዳው። እኔ የምተኛበት መኝታ ቤት የሴትየዋ ትልቅ ልጅ ተኝቷል። ቀስ ብዬ የእጅ ቦርሳዬን ወሰድኩ። ቦርሳዬን የቆሻሻ ማጠራቀሚያ ውስጥ አደረግኩት። የቆሻሻ ማጠራቀሚያው ጎማዎች ያሉት ትልቅ የፕላስቲክ በርሜል መሳይ ነገር ሲሆን በቆሻሻ ተሞልቶ ነበር። ስጎትተው ድምፅ ያሰማል። ቤቱ ውስጥ የተኙት እናትና ልጅ ሊሰሙ ይችላሉ። ግን ማጠራቀሚያው ቆሻሻ ሲሞላ አውጥቼ ስለምደፋ ከሌላው ጊዜ የተለየ ሁኔታ ይፈጠራል ብለው ሊጠረጥሩ አይችሉም። እኔ ግን የልቤን ስለማውቅ ከሌላው ጊዜ ይልቅ ዛሬ ድምፁ ጎልቶብኛል። የቆሻሻ ማጠራቀሚያው ባለጎማ ስለሆነ እሱን መጎተቱ ባያደክምም አላበኝ። ልብ የሚደልቅ ጀመር። ሰዎቹ ሳይነሱብኝ ቆሻሻ ማጠራቀሚያውን እየጎተትኩ ሌላ ጊዜ እንደማደርገው የቤቱን በር ገርበብ አድርጌ ከቤቱ ወጣሁ። ሌላ ጊዜ ቢሆን ቆሻሻውን ቁልቁል ወደምገለብጥበት ቀዳዳ ወስደው ነበር። ቀዳዳው ውስጥ ቆሻሻውን ስገለብጠው ከ13ኛ ፎቅ ቁልቁል ወርዶ ምድር ላይ የቆመ የቆሻሻ ገንዳ ላይ ያርፋል። አሁን ግን ቆሻሻውን አልጣልኩትም። የቆሻሻ ማጠራቀሚያውን ከነቆሻሻው አሳንሰሩ አጠገብ አቁሜ አሳንሰሩን ጠራሁ። አሳንሰሩ መጣ። ቦርሳዬን ከቆሻሻው ላይ አንስቼ ወደ ውስጥ ገባሁ። ድው ድው ይላል ልቤ። በአጋጣሚ ሰዎቹ ቢነሱና ቢያዩ ኖሮ ቆሻሻውን እየገፋው ወስጄ ከነ ቦርሳዬ ቁልቁል በጉድጓዱ ለቀው ነበር። በአሳንሰሩ ቁልቁል ወረድኩ። ደግነቱ አንድም ቦታ አልቆምኩም። ከህንፃው ወጣውና መንገድ ዳር ቆምኩ። ታክሲዎች ያልፋሉ። ለአንዱ ምልክት ሳሳየው ቆመ። በሩን ከፍቼ ከኋላ ገባሁና ቅርባችን ያለ የገበያ አዳራሽ ስም ጠርቼ ወደዛ መሄድ እንደምፈልግ ነገርኩት። እሺ ብሎ የታክሲውን የኪሎ ሜትር መቁጠሪያ 0 ላይ አደረገ። የገበያ አዳራሹ ቅርብ ነው። ምናልባት 5 ኪሎ ሜትር ቢሆን ነው። እዚያ ቶሎ ደረስን። የቆጠረውን አሳየኝ። ሳልሳሳት አልቀረሁም። ወደ ዱባይ ልትወስደኝ ትችላለህ? አልኩት የታክሲ ሹፌሩን። የአሰሪዎቼ ቤት የሚገኝበት አጅማን ከተማ ከዱባይ ራቅ ብሎ የሚገኝ ነው። ከከፈልሽ ምን ችግር አለ? እወስድሻለሁ አለኝ። እከፍላለሁ አልኩት። በአረበኛ ነው የምናወራው። አሁን በአረበኛ መግባባት እየቻልኩ ነው። ደሞዜን 500 ድርሃምና ለበዓል የተሰጠኝን 70 ድርሃም ይዣለሁ። ርቀት ቆጣሪውን አሁንም 0 ላይ አድርጎ ወደ ዋናው አውራ ጎዳና ገብቶ ወደ ዱባይ በረረ። ዱባይ ስንደርስ 400 ድርሃም ቆጥሯል። አንድ ወር ሙሉ እንቅልፍ አጥቼ በቀን ለ22 ሰዓት ያለ እረፍት እየሰራው የተከፈለ ደሞዝ 4/5ኛው ለታክሲ ወጪ ሊሆን ነው። ዱባይ ከተማ ገብቼ ወዴት እንደምሄድ አላውቅም። ዱባይ አውቶቡስ ተራ አውርደኝ አልኩት። ሹፌሩም የሚኖረውና የሚሰራው አጅማን ስለሆነ ዱባይን በደንብ አያውቅም። የተባበሩት አረብ ኤሚሬትን በአንድነት ከመሰረቱ 7 ከተሞች አንዱ ነው አጅማን። የታክሲዎች ቀለም ከከተማ ከተማ ይለያያል። የእሱ ታክሲ ቀለም የአጅማን ነው። ታክሲው ከሌላ ከተማ እንደመጣ ስለሚታወቅ ወደ ዱባይ ከተማ ሲገባ 20 ድራም ይከፍላል። አውቶቡስ ተራው የት እንዳለ አጠያይቆ ወስዶ አወረደኝ። ዝም ብዬ ወደ አውቶቡስ ተራው ስገባ አጠገቡ የፖሊስ ጣቢያ አየሁ። ብዙ ፖሊሶች ከጣቢያው ውጭ ፈሰዋል። ፓስፖርቴ በአሰሪ እጅ ነው። አለባበሴ የስራ ልብስ ነው። የጠፋው መሆን ያስታውቃል። በጣም ፈራሁ። ከያዙኝ እስር ቤት አቆይተውኝ መቼ ወደ ሀገሬ እንደምመለስ አይታወቅም። ስመለስ ባዶ እጄን ነው የምመለሰው። ባለፈው ከባዶ እጅ ያልተሻለ ትንሽ ገንዘብ ይዤ ወደ አገር ቤት ተመልሼ የደረሰብኝን ሐዘንና የሞራል ድቀት አልዘነጋሁም። እግሬ ተሳሰረብኝ። አሁን ለሁለተኛ ጊዜ ባዶ እጄን መመለስ አልፈልግም። ፖሊሶቹ ወደ ሆነ ቦታ ለመሄድ በቡድን ወጥተው ነበር። ራሴን አደፋፍሬ አልፌያቸው ሄድኩ። እንደፈራሁት አላስቆሙኝም። አውቶቡስ ተራው ውስጥ መቀመጫው እንዴት ጠቆር ያለች ሴት አንዱ መቀመጫ ላይ ተቀምጣለች። ኢትዮጵያዊ አልመሰለችኝም። በእንግሊዘኛ ይህ አውቶቡስ ተራ ነው አልኳት። አዎን፣ ምን ፈልገሽ ነው አለችኝ። ኢትዮጵያውያን ወዳሉበት ቦታ መሄድ እንደፈለግኩ ስነግራት እኔም ኢትዮጵያዊ ነኝ አለችኝ በአማርኛ ፈገግ ብላ። ነሽ አልኳት ደስ ብሎኝ።
አዎ፣ በፖሊሶች ለመያዝ ነው ወደዚህ የመጣሽው? ይሄ እኮ ብዙ ፍተሻ ያለበት አደገኛ ቦታ ነው። በመገረም ሳቅ አለች። እባክሽ ሌሎች ኢትዮጵያውያንን ማግኘት እስክችል ከአንቺ ጋር ልሁን አልኳት፣ አካባቢውን ዞር ዞር እያልኩ በፍርሃት እየቃኘሁ። እሺ፣ እንደውም እኔ አሁን ብቸኛ ነኝ። አብሮኝ የሚኖረው ደባሌ አሁን ኳታር ሄዷል። ስለ አንቺ ልንገረውና አብረን እንሄዳለን፣ ግድ የለም አለችኝ። በጣም ደስ አለኝ። አጠገቧ ቁጭ አልኩ። ለደባሏ ደወለችና ለጥቂት ደቂቃ አናገረችው። ስልኩን ዘግታም ጥሩ ልጅ ከሆነች ትምጣ ብሎኛል። ጥሩ ልጅ መሆን አለብሽ። ሰውየው እንደ ባለቤቴም ነው ደባሌም ነው አለችኝ። እረ ግድ የለም አልኳት። እሷ ወደ መኪናዋ የሚወስዳትን አውቶቡስ እየጠበቀች ነበር። መኪና ገና በቅርቡ መንዳት ስለጀመረችና መሀል ከተማ ለመምጣት ገና ልምዱ ስለሌላት መኪናዋን ከመሀል ከተማው ወጣ ያለ ቦታ ቁማ ወደ ስራ ቦታዋ በአውቶቡስ መጥታ ወደ መኪናዋ እየተመለሰች ነበር። በአውቶቡስ ተሳፍረን መኪናዋን ወዳቆመችበት ቦታ ተጓዝን። መንገድ ላይ ስናወራ የእሷ እህት አዲስ አበባ ሳሪስ አካባቢ እኔ የማውቀው ሰው ድርጅት ውስጥ እንደምትሰራ ተረዳን። ይህን ማወቃችንም ይበልጥ መተማመን ፈጠረልን። መኪናዋን ያቆመችበት ቦታ ከአውቶቡስ ወርደን በመኪናዋ ወደ ቤቷ ወሰደችኝ። ቤቱ ባለ አንድ መኝታ ክፍል አፓርትማ ነው። ከአገሬ ልጅ ጋር መኖር ጀመርኩ። የጸጉር ቤት ሰራተኛ ነች። ጠዋት 1 ሰዓት መውጣት ስላለባት ቁርስ አዘጋጅቼ አቀርብላታለሁ። ቤቱን አጸዳለሁ። የሚታጠብ ልብስ ካለ አጥባለሁ። ለእረፍትና ለእንቅልፍ በቂ ጊዜ ነበረኝ። የናፈኩትን እንቅልፍ ቀንም ሌሊትም ለጠጥኩት። በጊዜ ስለምተኛ እንቅልፍ በማጣት ያሳለፍኩትን የአንድ ወር የስቃይ ጊዜ ለማካካስ የሚመች ቤት ሆነልኝ። ስራ እየፈለግኩ ነበር። በእንግሊዝኛ የሚታተሙ ጋዜጣዎችን በየቀኑ አገላብጣለሁ። ጋዜጣ ላይ በማገኛቸው ስልክ ቁጥሮች ለእኔ የሚሆን ስራ አላቸው ብዬ ወደማስብበት እደውላለሁ። ግን ስራ ማግኘት አልቻልኩም ነበር። ህንዳዊው ደባሏ ከ2 ወር በኋላ መጣ። እሱ እስከሚመጣ ስራ እየፈለግኩ አብሬያት እንድቆይ ነበር የተስማማ ነው። ለምሰጣት አገልግሎት ደሞዝ ባትከፍለኝም እኔ ከዚያ ስራው ማለቂያ ከሌለበት ቤት አምልጬ ከፖሊስ ተከልዬ የምኖርበትን ይህን ሰላማዊ ቤት ለጊዜው በማግኘቴ ደስተኛ ነበርኩ። ሰውየው ሲመጣ ይህን ያህል ቆይታ ከምትሄድ እኛ ጋር ትቆይ፣ እኛ ደሞዝ እንክፈላት አለ። እያንዳንዳቸው 400 ድርሃም አዋጥተው በወር 800 ድርሃም ሊከፍሉኝ ተስማምተው ቀጠሩኝ። የቤቱ ስራ በሙሉ ይሰራል። ልብሳቸው ይታጠባል፣ ይተኮሳል። መኪኖቻቸውንም አጥባለሁ። ህንዳዊው ደስተኛ ሆነ። ቀን ብዙ ስራ ስለሌለኝ ለመተኛት ጊዜ ነበረኝ። አንድ ጊዜ ግን ከተማ ውስጥ የሚኖሩ ህገወጥ ሰዎችን ለመያዝ ፍተሻ ተጀመረ። አልፎ አልፎ ፖሊሶች ድንገተኛ ፍተሻ በጠረጠሩበት ቤት እያደረጉ ፓስፖርት የሌላቸውን ወደ አገራቸው ይመልሳሉ። ፓስፖርት የሌላቸውን ሰራተኞች የሚያሰሩ ሰዎችም የውጭ አገር ዜግነት ያላቸው ከሆኑ እንዲባረሩ ይደረጋል። ኢትዮጵያዊቷና ህንዳዊው ቀጣሪዎቼ በር ሲንኳኳ ፈታሾቹ የመጡ እየመሰላቸው መደንገጥና መሳቀቅ ጀመሩ። በር ሲንኳኳ እኔ ሮጬ ጓዳ ገብቼ እደበቃለሁ። ፈታሾቹ አንዳንዴ እዛ ቤት ሰራተኛ እንዳለ ቀደም ብለው ከተረዱ ውስጥ ድረስ ገብተው ቤቱን ይፈትሻሉ። 8 ወር እንደቆየው ሰውየው አንድ ቀን በሰሞኑ ፍተሻ ምክንያት የደም ግፊቴ በስጋትና ጭንቀት ከፍ እያለ ነው። አንቺ ጥሩ ልጅ ነሽ፣ ከእኛ ጋር ብትኖሪ ሁለታችንም በጣም ደስ ይለን ነበር። ግን ከተያዝሽ በጣም አደገኛ ሁኔታ ስለሚፈጠር ስራ ብትፈልጊ መልካም ነው አለኝ። እሺ አልኩ። ሰውየው ኢንጂነር ስለሆነ በጣም ጥሩ ደሞዝ ይከፈለዋል። ያለ ፓስፖርትና ህጋዊ የመኖሪያ ፈቃድ እኔ ቤቱ ብገኝ ከስራው አፈናቅለው ወደ አገሩ ይሸኙታል። ለ8 ወር ከነዚህ አንድ አልጋ ከሚጋሩ ባልና ሚስት ከመባል ደባሎች መባልን ከሚመርጡ ለየት ያሉ ጥንዶች ጋር ስቀመጥ አዲስ አበባ ሳሪስ ስኖር ከማውቃት አንድ ልጅ ጋር ተገናኝተን ነበር። ቤት ለኢትዮጵያውያን ታከራያለች። ከፈለግሽ መምጣት ትችያለሽ ብላኝ ስለነበር ደወልኩላት። እዚህ መቆየት አልችልም፣ ቀጣሪዎቼ ሁለቱም ልንያዝ እንችላለን ብለው ስለፈሩ ቢወዱኝም ስራውን ልቀቅ ያሉኝ አልኳት ደውዬ። ችግር የለም ነይ እኔ ጋ አለችኝ። የማውቃት ሴት የተከራይ አከራይ ናት። ተከራይታ ወደምታከራየው ቤት ሄጄ ከተከራዮቹ ጋር ተቀላቀልኩ። ቤት ኪራይ በቅድሚያ የ2 ወር 400 ድርሃም ከፈልኩ። በቤቱ ውስጥ እስከ 20 ሴቶች ተከራይተን እንኖር ነበር። ቤቱ ብዙ ሰው ሲኖር የአየር ማቀዝቀዣን ቢኖረው በጣም ይሞቃል። በጣም ሲሞቀን ይቀዝቅዝ ብለን ወጥተን ቤቱን አናፍሰን እንመለሳለን። ደግነቱ ብዙ ጊዜ ሁላችንም በአንድ ጊዜ ቤት ውስጥ አንኖርም። የተወሰኑት የተቀጠሩበት ቦታ መኖር ሲጀምሩ የዚያን ጊዜ ሙቀቱ ይቀንሳል። እኔ ስገባ ስድስት ተከራዮች ብቻ ነበር ያሉት።
ሌሎቹ ስራ ይዘዋል። ገንዘብ ያላቸው ናቸው ምግብ የሚገዙት። የሌላቸው ያላቸው የሚገዙትን ይመገባሉ፣ ወይም በረሃብ ተቆልፈው ጾማቸውን ይውላሉ፣ ያድራሉ። እኔ ከ1800 ድርሃም በላይ ይዤ ነበር ወደ ኪራይ ቤት የመጣሁት። ስለ ቤቱ ባህሪ ሳልረዳ ያለኝን ብር ስላሳየው ብሩን ለምግብ ግዢ ማውጣት ግዴታ የሆነ። ቆይቼ እንደተረዳሁት ብዙዎቹ ያላቸውን ገንዘብ አያሳውቁም። አብዛኛውን ወደ ቤተሰብ ልከው የለንም ይላሉ። ያለን ገንዘብ የሚታወቅ ከሆነ ምግብ መግዛት ሲኖር ዝም ማለት ከባድ ነው። በአፋቸውም ባይሆን አለሽ አይደል ግዢልና ብለው የሚቁለጨለጩ ተናጋሪ አይኖችን ችላ ማለቱ ከባድ ነው። ሁኔታው የሚያስጨንቅና ቤቱ ውስጥ ውጥረት የሚፈጥር ነበር። አንድ ቀን የያዝኩትን ብር ይዤ ወደ ገበያ ሄድኩ። የመበያ ጊዜያቸው ሊያልፍ የተቃረበ ምግቦች በብዛት ገዛሁ። አንድ ጆንያ ሩዝ፣ የዶሮ ስጋ፣ ጭማቂዎች፣ ሰርዲኖች፣ ሳልሳ፣ ሌሎችም የሚያስፈልጉንን ገዝቼ ፍሪጁን ሞላሁ። ሁላችንም እኩል መብላት ጀመር። ሁላችንም ደስተኞች ሆንን። ብዙዎቹ በጣም ያሳዝናሉ። በአሰሪዎቻቸው ከባድ ግፍና በደል የተፈጸመባቸው፣ የበርካታ ወራት ደሞዝ ያልተከፈላቸው፣ ቅስማቸው የተሰበረ ናቸው። ምግብ ተከልክለው በረሃብ ከመሞት ብለው ረሃብን ሸሽተው ጥለው የወጡም አሉ። በርከት ያሉት የቤቱ ተከራዮች ባዶ እጃቸውን መጥተው በዱቤ ተከራይተው የሚቆዩ ናቸው። ገና ሰርተው ሊከፍሉ። የ8 ወር ደሞዝ የተከለከለች አንድ ልጅ አለች። ከኤርትራ ተፈናቅለው አዲስ አበባ መገናኛ አካባቢ መጠለያ ተብሎ ከሚታወቀው የላስቲክና የቆርቆሮ ሰፈር ውስጥ ከሚኖር ቤተሰብ መሃል ወጥታ የመጣች የድሃ ልጅ ናት። ከጥቃቅንና አነስተኛ ተበድራ ነው የመጣችው። እንደ ነገረችን ደሞዟን ስጪኝ ማለት ስትጀምር የማዳሟ ባህሪ ተቀየረባት። አሰሪዋ መቆጣት፣ መማታት ጀመረች። አፋውጥታ ባትናገርም ልትከፍላት እንደማትችል እየገለጸችላት ነበር። ልጅቷ በደል ሲበዛባት ባዶ እጇን ቤቱን ጥላ ወጣች። እንኳን ቤተሰብ ልትረዳ ወደዚህ የመጣችበትን ዕዳዋን አልከፈለችም። እንዲህ አይነት የሚያሳዝኑ ልጆች ነበሩ። በአሰሪዋ ልጅ የመደፈር ሙከራ ተደርጎባት አሰሪዋ የሸኘቻትም ወጣት የቤቱ ተጋሪ ነበረች። የአሰሪዋ ልጅ የ16 ዓመት ጎረምሳ ሆኖ እንደ ብዙዎቹ የአረብ ወንዶች ሰውነቱ ግዙፍ ነው። እናቱ ክፉ የሴሰኝነት አመል እንዳለበት ስለምታውቅ በቤቱ ውስጥ የክትትል ካሜራ በየቦታው አስቀምጣለች። በዚሁ አመሉ ምክንያት በቤቱ ሰራተኛ በሰላም አይቀመጥም። አንድ ቀን ይህ ጎረምሳ ካሜራዎቹን በራሱ መንገድ ካጠፋፋ በኋላ ከኔ በክብደትና ቁመት የምትበልጠውን ኢትዮጵያዊቷን ሰራተኛ ከማድቤት ብድግ አድርጎ ወደ መኝታ ክፍል እየተንፈራገጠችበት አቅፎ ወሰዳት። ልጅቷ ጉልበተኛ ስለነበረች እንዲደፍራት አልፈቀደችለትም። ታግላ አምልጣው ስልክ ለእናቱ ደወለች። እናቱ ከስራ መጥታ በይ በሰላም ሂጂ፣ አዝናለሁ ልጅ ያመለኛ ነው ብላ ቀሪ ደሞዟን ከፍላ አሰናበተቻት። የመደፈር አደጋ እኔን አላጋጠመኝም። አንዳንድ ሴቶች ግን በማዳሞቻቸው ባሎችና በጎረምሳ ልጆቻቸው የተለያየ ጥቃቶችና የመደፈር ሙከራዎች ተደርጎባቸዋል። ሚስቶች ባላቸው ከሰራተኞቻቸው ጋር እንደሚወሰልት ሲያውቁ ቁጣቸው የሚበረታው በሰራተኞቹ ላይ ነው። ባላቸውን ከመጣላት ሰራተኛቸውን ማጥቃትና ማባረር ለነሱ ቀላል ነው። በተለይ ኢትዮጵያውያን ሴቶች ለወንዶች ፊት አይሰጡም። ብዙ ጊዜ ግን ወንዶች ገፍተው መጥተው ስራ አላሰራም ይላሉ። ምስኪኖቹን ሰራተኞችም ለተወሳሰበ አንዳንዴም ሕይወት ለሚያስከፍል ችግር ሊዳርጉ ይችላሉ። የኪራይ ቤቱ በተለይ በፈረንጆቹ በጋ ላይ ጢም ብሎ ይሞላል። በዚህ ጊዜ ብዙዎቹ አሰሪዎች ለእረፍት፣ ለመዝናናት ወደ ተለያዩ ቦታዎች ይሄዳሉ። ፓስፖርት ያላቸውን ሰራተኞቻቸውን አሰሪዎቹ ቪዛ አስመትተው ወደሚሄዱበት ቦታ ይዘዋቸው ይሄዳሉ። ብዙዎቻችን ከአሰሪዎቻችን ቤት ጠፍተን የወጣን ስለሆንንና ፓስፖርት ስለሌለን አሰሪዎቻችን ከረፍት እስኪመለሱ ወደዚህ ማረፊያ ቤት መጥተን እዚህ ለመቆየት እንገደዳለን። እኔ ስራ ያገኘሁት ኪራይ ቤቱ ከገባው ከ2 ወራት በኋላ ነበር። ብዙ ጊዜ የምንበላው ለመበላሸት ጊዜው የቀረበ ምግብ ወይም ኢንዶሚ ነው። ምክንያቱም ኢንዶሚ ስጎ አይፈልግም። ውሃ መግዛት አለብን። የቧንቧ ውሃ ጨው ጨው ይላል። በዚያ ላይ ሙቅ ነው። ተቸግረን ግን እሱን የጠጣንበት ጊዜ አለ። ገና 2 ወር ሳይሞላኝ ስራ አግኝቼ ነበር። ግን ስራ ላላገኙት ቅድሚያ ሰጠሁ። ምክንያቱም ያለ ስራ 5 ወር ተቀመጥኩ፣ 4 ወር ያለ ስራ እያሉ የሚያለቅሱ አሉ። የእንግሊዘኛ ጋዜጣ ላይ classified የሚሏቸውን ማስታወቂያዎች አነብና ሄጄ ሰራተኛ የሚፈልጉትን ሰዎች አነጋግራለሁ።
እሺ ካሉኝ በኋላ መጣሁ ብዬ ያለ ስራ ለረጅም ጊዜ የተቀመጠችውን አንዷን እልካለሁ። ይቀጥሯታል። ያለ ስራ የሚቀመጡት የቤቱ ተከራዮች በትምህርት ብዙም ያልገፉ የገጠር ልጆች ናቸው። የሁለተኛ ደረጃ ትምህርት ቤት ተማሪዎች የነበሩትን አንዳንዶቹን ጨምሮ እንግሊዘኛ አንብበው መረዳት የማይችሉ ስለሆኑ እንደኔ ጋዜጣ አንብበው ስራ መፈለግ የማይችሉ ናቸው። እኔ ከመቀጠሬ በፊት አራት ልጆች ስራ እንዲያገኙ ረድቻለሁ። የልጆቹን ሁኔታ እያየው ነበር የምልካቸው። አንዳንዶቹ ምንም ስራ የማያውቁ ከመሰለኝ ቢሄዱም በአሰሪዎቹ ተባረው ስለሚመለሱ አልልካቸውም። ከዘመናዊው የዱባይ ሕይወት ጋር መተዋወቅና መግባባት የተሳናቸው የገጠሪቱ ኢትዮጵያ ልጆች አሉ። የማይችሉትን እየተውኩ ቀልጠፍ ያሉትንና ስራ የሚችሉትን ነው የምልከው። የካውያ ሙቀት መጠን እየቀያየሩ መተኮስ የማይችሉ አሉ። አንዳንዶቹ እልም ካለ ገጠር የመጡ በደንብ ያልተማሩ የአገሬ ልጆች ሙቀት እስከ መጨረሻው ጨምረው አባያ የሚሉት የአረቦች ውድ ቀሚስ በጋለ ካውያ ያቃጥላሉ። አባያው 5,000 ወይም 10,000 ድርሃም የሚያወጣ ሊሆን ይችላል። እሱ ከተቃጠለ አሰሪዎቹ ያብዳሉ። በካውያው ልጆቹን ሊተኩሷቸው ሁሉ የሚፈልጉ አሉ። ሁሌ እንደ ደደብ እያዩአቸው ስለሚጮሁባቸውና ስለሚቆጧቸው ልጆቹ ድንጉጥ፣ በራሳቸው የማይተማመኑ፣ የሚያውቁትንም ስራ እንኳን በቅጡ ለመስራት የሚሳናቸው ይሆናሉ። ቅድመ አያቶቻችን ከኖሩት ኑሮ የማይለይ ኑሮ ከሚኖርበት እጅግ ኋላ ቀር የገጠር ጎጆ ቤት ወጥተው በጣም ዘመናዊ ሕይወት ወደሚኖርበት የተባበሩት አረብ ኤሚሬቶች የገቡ፣ ለሀገሩ፣ ለሰው፣ ለአየሩ፣ ለቤቱ፣ ለቤት ዕቃው፣ በ21ኛው ክፍለ ዘመን ዓለም ለደረሰበት እድገትና ቴክኖሎጂ ለሁሉ ነገር ባዳ የሆኑ ሚስኪን የእምዬ የኢትዮጵያ ልጆች አሉ። ሌላው ቀርቶ የመብራት ማብሪያና ማጥፊያ ሳይነኩ ዱባይ ለስራ የመጡ ገጠሪዎች ቤቱ ይቁጠራቸው። እንግሊዘኛ ስለማያነቡ የቤት መጥረጊያ ማሽን፣ የልብስ ማጠቢያ ማሽን የመሳሰሉትን ማብራትና ማጥፋት የማይችሉ አሉ። ፍሪጅ አይተው የማያውቁ በቁጥር ትንሽ የሚባሉ አይደሉም። አሰሪዎቹ ለከፈሉት ደሞዝ ተገቢውን አገልግሎት ማግኘት ይፈልጋሉ። ሰራተኛ ተብለው የመጡት ግን ምንም የማያውቁ፣ በቋንቋም ለመግባባት እጅግ የሚቸገሩ ሲሆኑባቸው ይበሳጫሉ፣ ይጮሁባቸዋል፣ ይቆጧቸዋል፣ ይሰድቧቸዋል፣ ይመቷቸዋል፣ አንዳንዴም ይገሏቸዋል። መምጣት ሳይኖርባቸው የመጡ የገጠር ልጆች ውስብስብ ችግር ውስጥ ይገባሉ። ብዙዎቹ የአእምሮ ቀውስ ይደርስባቸዋል፣ ያብዳሉ። ከወሎ ገጠራማ ቀበሌዎች የመጡ ሴቶች በማረፊያ ቤቱ ነበሩ። በማዳሞቻቸው ቁጣና ስድብ የተጎዱ ናቸው። እጅግ በጣም ያዝናሉ። ለእንደዚህ አይነት ሴቶች ስራ የምፈልገው የአበሻ ቤት ነው። ልብስ በእጅ የሚታጠብበት፣ ቤት በመጥረጊያና መወልወያ የሚጸዳበት። አንዳንድ የአበሻ አሰሪዎች አለመቻላቸውን ስለሚያውቁ ራሳቸው ልብስ ይተኩሳሉ። ብዙዎቹ አረብ አሰሪዎች ስራ መስራት አይወዱም። እስከ ከፈሉ ድረስ ሁሉንም ነገር ከሰራተኛዋ ነው የሚጠብቁት። እኔ ኪራይ ቤት ከገባሁ በኋላ መጀመሪያ የሰራሁት በዱባይ የሴኔጋል አምባሳደር መኖሪያ ቤት ነው። ስራውን አግኝቼ ወደ ቤቱ ለመሄድ ታክሲ የምከፍል የለኝም። የታክሲ ክፈሉልኝና ከደሞዜ ትቆርጣላችሁ አልኩ። እሺ ብላ ሴትየዋ ተስማማች። ሴትየዋ ከፎቅ ወርዳ ጠበቀችኝና ለባለ ታክሲው ከፍላ ወደ ቤቷ ይዛኝ ወጣች። በወር 1500 ድርሃም ይከፈለኝ ነበር። ደሞዙ ጥሩ ነበር። አምባሳደሩም በስራዬ ደስተኛ ነበሩ። ነገር ግን ውጪ ለተለያዩ ጉዳዮች ለረጅም ጊዜ ይወጣሉ። ዱባይ ረጅም ጊዜ ከተቀመጡ ለ2 ወር ነው። ሰውየውና ቤተሰቦቻቸው ሲሄዱ እኔ ስራ ፈታለሁ። ወደ እረፍት ቤቱ ለመመለስ እገደዳለሁ። በኪራይ ቤቱ ስራ የሌላቸውን ሴቶች ሰቆቃ ማየትና ያለምንም ገቢ ስራ ፈትቼ መቀመጥ አልፈልግም። በዚያ ላይ በኪራይ ቤቱ ስቆይ የኪራይና የምግብ ወጪ ስላለብኝ ያገኘሁትን የተወሰነውን ገንዘብ አባክናለሁ። የአምባሳደሩ ቤት ስራ አንድ ጊዜ የሚኖር ሌላ ጊዜ የሚጠፋ በመሆኑ ደስ አላለኝም። እናም ሌላ ስራ መፈለግ ጀመርኩ። አገኘሁ። ስራው ህፃን ልጅ መያዝና ቤት ማጽዳት ነው። ደሞዙ 1200 ድርሃም ነው። አምባሳደሩ ቤት ከማገኘው በ300 ድርሃም ያነሰ ቢሆንም የማይቆራረጥ ነው። ለ8 ወራት ሰራሁ። በየ15 ቀኑ ረፍት አለኝ። ወደ ማረፊያ ቤቱ ሄጄ ስራ የሌላቸው ልጆች ተጎሳቅለው አያለሁ። ከሱፐር ማርኬት ምግብ በርካሽ ገዝቼ ፍሪጁን እሞላላቸዋለሁ። በርካሽ የሚሸጠውን የመጣያ ጊዜ የተቃረበ ምግብ ከሱፐር ማርኬት በብዛት እገዛላቸዋለሁ። 5 ኪሎ ሩዝ 50 ድርሃም ከሆነ ለመጣል አንድ ወር የቀረው ሩዝ 20 ድርሃም ሊሸጥ ይችላል። ይህንን የማደርገው ለሕሊናዬ እንጂ ተገድጄ አልነበረም። እነሱን በመርዳት ከፍተኛ እርካታ አገኝ ነበር።
ልጆቹ በጣም ነው የሚያሳዝኑት። በየጥጉ ኩርምት ብለው ተቀምጠው ይቆዝማሉ። አንዳንዶቹም ሆድ ብሷቸው ያለቅሳሉ። ስራ የለኝም፣ ባለዕዳ ነኝ፣ የቤት ኪራይ ምን ልከፍል ነው ብለው ያለማቋረጥ ይጨነቃሉ። እዚያው ሆነው የቀወሱ አሉ። እንደዚህ አይነቶቹን ምስኪን ሴቶች ሳጫውታቸው እኔ ከማወራው ነገር ጋር ምንም ግንኙነት የሌለው ነገር ይዘባርቃሉ። በፍርሃት የተሞሉ ናቸው። ሌላ ቤት ያሉ ልጆች ተያዙ የሚባል ወሬ ሲሰሙ ስራ ሳላገኝ ለቤተሰብ ገንዘብ ሳልልክ ልያዝ ነው ብለው ይፈራሉ፣ ይሸበራሉ። ሌሎቹ የገዙትን ምግብ ሲመገቡ አንዳንዶቹ እጃቸው በፍርሃትና በመሳቀቅ ይንቀጠቀጣል። እንደዚህ አይነት የገጠር ልጆች እንኳን አረብ ሀገር ሄደው በአረቦች ቤት ተቀጥረው ሊሰሩ አዲስ አበባ ውስጥ እንኳን ተቀጥረው ለመስራት ቀጣሪዎቻቸው ታጋሽ መሆን ይገባቸዋል። ስለ ከተማ ኑሮ ምንም የማያውቁ ናቸው። አረቦቹ ምንም አያዝኑላቸውም። ለመናቅና ለማጥላላት፣ ለመቆጣትና ለመሳደብ፣ አንዳንዴም ቁጣቸው ከልክ ሲያልፍ ለመማታትና ሌላም የከፋ ጉዳት ለማድረስ ይቸኩሉ ይሆናል እንጂ ይቺ ልጅ ስለማታውቅ እኮ ነው፣ የገጠር ልጅ ስለሆነች እኮ ነው ብለው ችግሯን ለመረዳትና ረጋ ብለው ስራ እንድትለምድ ለማስተማር ትዕግስቱ የላቸውም። እስከ ከፈሉ ድረስ ሌላ የተሻለችና የሰለጠነች ሰራተኛ መቅጠር እንደሚችሉ ያውቃሉ። እናም ካላዋቂዋ የገጠር ልጅ ጋር ብዙ ጊዜ ማባከንና መዳረቅ አይፈልጉም። አንድ በተመላላሽ የሰራሁባት የማውቃት አረብ ሴት አንድ ጊዜ ከኢትዮጵያ ሰራተኛ አስመጣች። እኔ ሰራ የነበረው ጎረቤቷ ስለነበር ሴትየዋ ደስ ብሏት እንዳንቺ ያለች ኢትዮጵያዊት ሰራተኛ አስመጣን አለችኝ። እኔን ወዳኝ ነበር። ለልጅቷም አንዳንድ ነገር በአማርኛ እንድነግራት ፈለገች። ልጅቷን አግኝቼ አይዞሽ ብዬ መከርኳት። ከወሎ ገጠር አካባቢ ነው የመጣችው። ሽንሽን ቀሚስ ለብሳ ከላይ ሽርጥ አገልድማበታለች። ኮንጎ ጫማ ተጫምታለች። ሴትየዋ ሽንቷን እንድትሸና መጸዳጃ ቤቱን አሳየቻት። ልጅቷ መጸዳጃ ቤት ውስጥ ስትገባ ምንም ጉድጓድ አጣች። የሽንት ቤቱ መቀመጫ ዘመናዊ የአረብ ሀገር በርጮማ ሳይመስላት አልቀረም። ብቻ የቱ ጋር ለመጸዳዳት እንደምትቀመጥ ግራ ገባት። እንደ ለመደችው ገጠር ጓሮ ወጣ ብላ ቁጢጥ ብላ ተቀምጣ እንደምትሸናው እንዳትሸና የመጸዳጃ ቤቱ የሴራሚክ ወለል ንጽህናው ያስፈራል። ፊኛዋ ደግሞ ተወጥሮ ካልተነፈስሽኝ ብሎ እያስጨነቃት ነው። የት ትግባ? ምን ታድርግ? ቁጭ ብላ ወለሉ ላይ የወጠራትን ሽንት ለቀቀችው። የሽንት ቤቱን በር ከፍታ ስትወጣ ሽንቷ ቀድሟት በበሩ ስር ወጥቶ የሳሎን ቤቱን ምንጣፍ እያበሰበሰው ነው። ሴትዮዋ የሆነውን ስታይ በንዴት ቀወሰች። በአረበኛ እየጮኸችባትና የስድብና የእርግማን መዓት እያዘነበችባት ጸጉሯን ይዛ ወደ እኔ ያመጣቻት። ልጅቷ ባዶ እግሯን ናት። ከቀሚሷ በላይ አገልድማው የነበረው ሽርጥም የለም። ምን አይነቷን የላኩብኝ ባክሽ! የሳሎን ቤት ምንጣፍ በሽንቷ አግማማችው። ሽንት ቤት መጠቀም እንኳን አታውቅም። ንገሪልኝ፣ ወደ አገሯ ልመልሳት ነው። ከእንደዚች አይነቷ ደደብና ደንቆሮ ጋር የሚዳረቅበት ምንም ምክንያት የለም አለችኝ። የተወሰነ ጊዜ ቆይታ እንድታያት ልጠይቃት ብዬ ነበር። ግን አረቧን ሳያት ፊቷ ላይ ቁጣዋ እንደ እሳት ይንቀለቀላል። ልጅቷ ብትቆይም የተማረች ስላልሆነች በቀላሉ የምትቀየር አይነት አይደለችም። በሴትየዋ ትዕግስትና ርኅራኄ አልባነት ግንኙነታቸው እየሻከረና እየተበላሸ ይሄዳል እንጂ የተሻለ ነገር አይመጣም። ሴትየዋ ታጋሽ ለመሆንና ልታሰለጥናት ዝግጁ ብትሆን በሂደት ልጅቷ ትለወጥ ይሆናል። ግን ሴትየዋ ቅንጣት የመታገስ ፍላጎት አልነበራትም። ለልጅቷ ንገሪያት ያለችኝን እያዘንኩ ነገርኳት። እንደዚያው ባዶ እግሯን እንደሆነች ጸጉሯ እንደተንጨባረረ በዚያው ዕለት ወደ አውሮፕላን ማረፊያ ወስዳ ወደ አገር ቤት መለሰቻት። ልጅቷ ካሰሪዋ ጋር ረጅም ጊዜ ቆይታ አይምሮዋ ለረጅም ጊዜ በቁጣ ንቀትና ስድብ ብዛት ተናግቶ እብድ ደረጃ ላይ ሳትደርስ መመለሷ መልካም ነው። ቤተሰቦቿ ከብት ሸጠው ከአራጣ አበዳሪ ተበድረው ልጃችንን አረብ አገር ላክን፣ ገንዘብ እየላከች ታሳልፍልናለች ብለው ለዘመድ ለወዳጅ ተስፋቸውን እያወጁ እሷ የምትልከውን የደምና የላብ ገንዘብ በጉጉት ሲጠብቁ ባዶ እጇን መመለሷም ግን ልጅቷን ከምንም በላይ ያሳቅቃታል። እሷን ለመሳሰሉ የገጠር ልጆች ያለአግባብ አረብ አገር መምጣትና ለብዙ መከራ፣ ስቃይ፣ እብደትና ሞት መዳረግ ተጠያቂው ማን ነው? ጥፋቱ የማን ነው? የደላሎች? አረብ አገር ከሞላ ጎደል የተሻለ ኑሮ እየኖሩ ቤተሰብ የሚረዱ የጎረቤት ልጆች፣ በልጆቻቸው ላይ መጦር የሚፈልጉ ድሃ፣ አንዳንዴም ደህና ኗሪ ራስ ወዳድ ወላጆች፣ የሚሄዱት ሴቶች እንደ ፊሊፒናዊ ስለ አረብ አገር ሕይወት አጭር መሰረታዊ ስልጠና እንዲያገኙ የሚያስገድድ መመሪያ የሌለው መንግስት፣ ሴቶቹ ራሳቸው።
ይህ ጥያቄ ጥናት ተደርጎ መመለስ ያለበት ይመስለኛል። እንደኔ እንደኔ ግን በአጠቃላይ ስለ ዘመናዊ ኑሮ እውቀትና ልምድ የሌላቸው፣ በትምህርት ያልገፉ፣ ቢያንስ እንግሊዘኛ በጥቂቱ መስማት የማይችሉ ወይም ጥቂት የአረበኛ ቃላት የማያውቁ፣ ተለቅ ያለ ከተማ ዘመናዊ ቤት ውስጥ ቢያንስ ለጥቂት ወራት ያልኖሩ ሴቶች አረብ ሀገር በጭራሽ ባይመጡ ይሻላል። ማዳሞቹ እንግሊዘኛ እንኳን ባይችሉ ትንሽ የተማረች ሰራተኛ ከሆነች ከሴትየዋ አነጋገር፣ ከምትሰጣት ምልክት በመጠኑ ልትረዳት ትችላለች። ያልተማሩና ከጎጆ ቤት ወጥተው እጅግ ዘመናዊ ኑሮ ወደሚኖርበት የአረብ ሀገር ፎቅ ቤት የገቡ የገጠር ልጆች ግን ማዳሟን ለመረዳት ይቸገራሉ። ጥቂቶቹ ያልተማሩ የገጠር ሴቶች ታግለው ወይም ደግ አሰሪ አጋጥሟቸው በመጨረሻ ሰርተው መኖር ቢችሉም ከጤነኛ አይምሮ ጋር ሊሆኑ አይችሉም። በደረሰባቸው አንድም ሆነ ሌላ ጥቃት የሸመቱት የስነ ልቦናና የአይምሮ ቁስል አብሯቸው ይኖራል። አገር ቤት ሲሄዱም ይህንን የሚያመረቅዝ ቁስል ይዘው ነው። ፊሊፒኖችን እንዳየኋቸው ከኛ ለየት ያሉ ናቸው። ያልተማሩ የሚባሉት እንኳን ስለ ዘመናዊ የቤት ዕቃዎች፣ ስለ አዳዲስ ቴክኖሎጂዎች ያውቃሉ። የምግብ አዘገጃጀትና የመግባቢያ ቋንቋ ስልጠና ከመምጣታቸው በፊት ይሰጣቸው ይባላል። ደሞዛቸው ገና ሲመጡ 800 ድርሃም ነው። የእነሱ ኤጀንሲዎች ጥሩ ደሞዝ እንዲከፈላቸው ይደራደሩላቸዋል። ከኛ ሀገር ሁለተኛ ደረጃ ትምህርት አጠናቃ ከከተማ ሄደችና ስራ ቶሎ የምትለምድ ኢትዮጵያዊት ሰራተኛ 500 ድርሃም ሲከፈላት፣ ከሁለተኛ ክፍል የመጣች ለመጻፍና ለማንበብ የምትቸገር ፊሊፒኖ በ300 ድርሃም የሚበልጥ ደሞዝ ይከፈላታል። ከፍ ያለ ደሞዝ ለእኛም ልጆች ቢከፈል እኮ ተጠቃሚው ቤተሰብና ለስራ የሄዱት ልጆች ብቻ ሳይሆኑ አገራችንም ናት። እነዚህ ልጆች ገንዘቡን ሙሉ ለሙሉ በሚያስብል ሁኔታ ወደ አገር ቤት ነው የሚልኩት። ከፍ ያለ ደሞዝ ሲያገኙ አገሪቱም ከፍ ያለ የውጭ ምንዛሬ ታገኛለች። በሴተኛ አዳሪነት የሚሰሩ ኢትዮጵያውያን ሴቶች በዱባይ ቁጥራቸው ትንሽ አይደለም። በዚህ ስራ በተለይ የሚሳካላቸው ኢትዮጵያም እያሉ በተመሳሳይ የሴተኛ አዳሪነት ተግባር ተሰማርተው የነበሩ ሴቶች ናቸው። በተባበሩት አረብ ኤሚሬቶች ሴተኛ አዳሪነት ህገወጥ ስለሆነ በቤት ሰራተኝነት ስም ከሀገር ይወጣሉ። ከአሰሪዎቻቸው ቤት ጠፍተው በለመዱትና በሚያውቁት ተግባር በመሰማራት በአጭር ጊዜ ብዙ ገንዘብ ለማግኘት የሚችሉ አሉ። ዓመት ሳይሞላቸው የወላጆቻቸውን ቤት የሚያድሱ፣ መኪና ይዘው ወደ አገር ቤት የሚመለሱ አሉ። እንደዚህ አይነቶቹ የስራውን ጸባይ ስለሚያውቁት ወንዶቹን እንዴት እንደሚያማልሉና እንደሚያስተናግዱ፣ እንዴት እንደሚያገኟቸውና እንደሚሆኑላቸው ያውቃሉ። ሴተኛ አዳሪነት ህገወጥ ስራ ስለሆነ ተደብቀው ነው መስራት ያለባቸው። ከተያዙ እስከ 3 ዓመት ሊታሰሩ ይችላሉ። ስራው አደገኛ ነው። አንዳንድ ደንበኞቻቸው ወንጀለኞችና ነውረኛ ወንዶች ስለሚሆኑ የተለያየ ጉዳት ሊያደርሱባቸው፣ ገድለውም ሊጥሏቸው ይችላሉ። ህገወጥ ስራ ስለሆነ ተጠቃሚዎቹም ወንዶች በአብዛኛው ህገወጦች ናቸው። በማረፊያ ቤት ያሉትም ሴቶች አንዳንዴ ወደዚህ ህይወት በችግር ተገፍተው ይገባሉ። አንድ ቀልጠፍ ያለ ወንድ አጋጥሟቸው ስልክ ቁጥራቸውን ይቀበላል። ስልክ እየደወለ ምሳ ልጋብዝሽ ሲል እዚህ ተርባና ቆዝማ ያለችው ልጅ ፈተናውን መቋቋም ስለማትችል እሺ ብላ ትጋበዛለች። ወንዱ ምሳ መጋበዙን ይቀጥላል። ውለታው ሲጨምር ከሱ የምታገኘው ምግብና ገንዘብ ለማግኘት ወሲባዊ ግንኙነት ትጀምራለች። ገንዘብና ምግብ ከሰውየው ባገኘች ቁጥር ቤቱ እየሄደች የሚፈልገውን አገልግሎት ትሰጠዋለች። በሂደት ከአንድ ወንድ ጋር የጀመረችውን ከሌሎች ወንዶችም ጋር ትቀጥልበታለች። ቀስ በቀስ ሴተኛ አዳሪ ትሆናለች። ዓላማ ኖሯቸው ስለ ወደፊቱ ሕይወታቸው እያሰቡ ምርጫ ስላጡ የገቡበት በተሻለ ማስተዋልና ብልጠት በጥንቃቄ በሴተኛ አዳሪነት የሚጠቀሙ አሉ። ሌሎች ደግሞ ዕለታዊ ፍላጎቶቻቸውን ለማሟላት ማስተዋል በጎደለው ችኩልነትና ከተስፋ መቁረጥ በመነጨ ተነሳሽነት የሚገቡበትና ከዕለት ጉርስና ከዓመት ልብስ ያለፈ ጥቅም የማያገኙበት ሚስኪን አላዋቂዎች አሉ። የቤት አከራዮች አፍ አውጥተው ስራ ያጡት ልጆች እንዲህ አይነት ስራ እንዲሰሩ ባይገፋፏቸውም ሴተኛ አዳሪም ሆነው የቤት ኪራያቸውን በወቅቱ ቢከፍሏቸው አይጠሉም። ቤት አከራዮቹም እንደኛ ከአሰሪዎቻችን ቤት እንደጠፋነው ሰራተኞች ህገወጥ ናቸው። በመጀመሪያ ደረጃ ፓስፖርት የሌላቸውን ሰዎች በቤታቸው በማስጠለላቸው ህገወጥ ናቸው። እስከሚያዙ ነው ቤት የማከራየቱን ስራ የሚሰሩት። ብዙ ገንዘብ አግኝተው የጠገቡና ዘንድሮስ በተያዝኩ ብለው የሚመኙ አሉ። ብዙ ገንዘብ ቁጭ ብለው ስለሚያገኙ አገር ቤት የሚፈልጉትን ያህል ገንዘብ ልከው ቢያጠራቅሙም ገንዘቡ እያሳሳቸው እስኪያዙ ይቆያሉ።
ከዚህ በፊት አብሬያቸው የኖርኩት ኢትዮጵያዊቷና ህንዳዊው ደባሏ ህጋዊ የመኖሪያና የስራ ፍቃድ ያላቸው ናቸው። የዱባይ ኑሮን ኑሯቸው ብለው የሚኖሩ ናቸው። ቢያዙ ስራቸውን ያጣሉ። ወደ ተባበሩት አረብ ኤሚሬቶች ጭራሽ እንዳይገቡ ይታገዳሉ። ከፍተኛ የገንዘብ ቅጣት እንዲከፍሉ ይደረጋል። ባጭሩ ህይወታቸው ምስቅልቅሉ ይወጣል። የማረፊያ ቤት አከራዮች ግን በኪራይ መጠቀም የሚችሉትን ያህል ሲጠቀሙ ይቆያሉ። በተያዙ ቀን የተከራዩትን ቤት ያስረክባሉ። ወደ አገራቸው ይሸኛሉ። ብዙም የሚጎልባቸው ነገር አይኖርም። በተመላላሽ መስራት የተሻለ ባለመብትነት አጎናጽፎኝ ነበር። አሰሪዎች ግፍ እንዲሰሩብኝ አልፈቅድላቸውም። ስራውን በማንኛውም ጊዜ መተው እችላለሁ። በተመላላሽነት ስሰራ በቀን ሁለት ሶስት ቦታ ለመስራት ጓጓ ነበር። ሁለት ሶስት ቦታ ስራ ተገኝቶ ደግሞ ከአንዱ ስራ ወደ ሌላው ሲኬድ መንገድ ላይ መያዝ አለ። አንዱ ጋር የ15 ቀን ሌላው ጋር የ3 ሳምንት ደሞዝ ኖሮኝ ገንዘቤን ሳይከፈለኝ ጉልበቴ በከንቱ ፈሶ ሊቀር ይችላል። ደግነቱ እኔ አልተያዝኩም። በአንድ ጊዜ ሁለት ሶስት ስራ ሰርቼ አውቃለሁ። እስከ 5000 ድርሃም በወር ያገኘሁበት ጊዜ ነበር። ችግሩ እንደዚህ አይነት ስራ ሁሌ አይገኝም። ምክንያቱም ፓስፖርት ስለሌለኝና ህገ ወጥ ስለሆንኩ ሰዎች እኔን ለመቅጠር ይፈራሉ። ቀጥሮ የሚያሰራኝ በማጣት በእነዚያ ጊዜያት ያችን የቋጠርኳትን ገንዘብ እበላለሁ፣ የቤት ኪራይ እከፍላለሁ። እንዲህ አይነት ተመላላሽ ስራ ለማግኘት አፓርትማ ህንፃ ውስጥ እየገባው በየቤቱ ስራ በሚኖርበት ጊዜ ጥሩኝ ብዬ ስልኬን በወረቀት ጽፌ እሰጣለሁ። ስራ ካለ ይደውሉልኛል። በአንድ ጊዜ ሁለት ሶስት ሰዎች ከደወሉልኝ የቀኑን ጊዜ ከፋፍዬ በአንድ ጊዜ ሁለት ሶስት ቦታ እሰራለሁ። እኔ ከቀደመው የአረብ አገር ቆይታ ልምዴ ብዙ ስለተማርኩ፣ የሁለተኛ ደረጃ ትምህርቴን ስላጠናቀቅኩና እንግሊዘኛ ስለምሰማ፣ ለከተማ ኑሮም እንግዳ ስላልሆንኩ የገጠሪቱ ኢትዮጵያ ልጆች የሚደርስባቸው አይነት ከባድ ፈተና አላጋጠመኝም። የመጀመሪያው የአረብ አገር ቆይታዬ የባከነ ነበር። ለሁለተኛ ጊዜ መጥቼ ከኢራቃዊቷ ሴትዮ ቤት ከጠፋሁ በኋላ ኢትዮጵያዊቷን ያገኘሁበት አጋጣሚ የሚያስደንቅ ነው። አውቶቡስ ተራ ቀጠሮ የያዝን በሚመስል ሁኔታ ነው በቀላሉ የተገናኘ ነው። በማረፊያ ቤት ቆይታዬም ያለ ፓስፖርት ብኖርም በፖሊሶች ሳልታይ ከቤት ቤት እየቀያየርኩ ለ3 ዓመታት በዱባይ ኖርኩ። ወደ አገር ቤት ገንዘብ እየላኩ 20,000 ለመሙላት 1,000 ብር ብቻ የሚጎድለው ዕዳዬን በሙሉ ከፈልኩ። ከዚያም በተጨማሪ 100,000 ብር ያህል በእህቴ በሙላቷ በኩል ለማጠራቀም ቻልኩ። ወደ አገር ቤት መቼ ወደ አገሬ እንደምመለስ፣ ምን ያህል ገንዘብ ባጠራቅም ኢትዮጵያ ውስጥ የተሻለ መኖር እንደምችል አላውቅም። 3 ዓመት ሰርቼም የምመኘውን ያህል ገንዘብ ማጠራቀም አልቻልኩም። አረብ ሀገር ስራ ብቻ ነው እንጂ የተረጋጋ ህይወት የለም። እውነተኛ ደስታ የለም። እንደ እኔ ልጇን ጥላ ለመጣች እናት የሰከነ ኑሮ መኖር የሚታሰብ አይደለም። ብዙ ተደክሞም ህይወት የሚቀይር ገንዘብ አይገኝም። አንድ ቦታ ስሰራ ከአንድ ሱዳናዊ ጋር ስራ ቦታ በየጊዜው እገናኝ ነበር። ብዙ ጊዜም ስለ ኑሮ እናወራለን። አንድ ቀን ስናወራ እኔ ብዙ ኢትዮጵያውያንን አውቃለሁ። ከአንቺ የበለጠ ስለ ኢትዮጵያውያን የማውቅ ይመስለኛል። ከሌሎቹ አንቺ ለየት ትያለሽ። ስለ ልጅሽ ብዙ ጊዜ ታወሪያለሽ። አንድ ቀን ካልጋሽ ጠዋት ስትነሺ ልጅሽ አጠገብሽ ተኝቶ ብታየው ምን ይሰማሻል ብሎ ጠየቀኝ። ሀሳቡ ራሱ አስጎመጀኝ። ብዙ የማሟላቸው ነገሮች ስላሉ እንጂ በህይወቴ ትልቁ ምኞቴ ልጄን አሳድጎ ለቁም ነገር ማብቃት ነው። ግን እዚህ እንደምታየው ገንዘብ እንዲህ በቀላሉ አይጠራቀምም። በእርግጥ የኮንትራት ስራ ከቋሚው ጋር ሲነጻጸር ስራው አይከብድም፣ ደህና ገንዘብም ይገኛል አልኩት። ለምወደው ልጄ መኖር የምፈልግ ከሆነ ወደ አገሬ ብመለስ መልካም እንደሆነ መከረኝ። አገሬ ገብቼ የትና እንዴት ነው የምኖረው የሚል ሀሳብ ያስጨንቀኛል። በደንብ አሰብኩበትና እውነቱን ነው፣ ወደ አገሬ ተመልሼ እድሌን ብሞክር ይሻላል ብዬ ምክሩን ተቀብዬ ወደ አገሬ ለአንድ ቀን ልለየው ወደማልፈልገውና በችግር ምክንያት ለዓመታት ወደ ተለየሁት ውድ ልጄ ለመመለስ ወሰንኩ። በቀጣዩ ሳምንት ልብሴን ጨምሮ ጓዜን በአውሮፕላን ወደ ኢትዮጵያ ላኩ። ወደ አገሬ ለመምጣት ምን ማድረግ እንዳለብኝ አውቅ ነበር። ፖሊሶች ጋር ቀጥታ ሄጄ ወደ አገሬ መግባት እፈልጋለሁ አልኳቸው። ተናደዱብኝ። እንደፈለግሽ ስትዞሪ የፈለግሽውን ስራ ስትሰሪ ኖረሽ ብዙ ገንዘብ ሰብስበሽ ዛሬ አገሬ መልሱኝ ብለሽ ትመጫለሽ። ከሄድሽም ወንጀል እንደሰራሽ አረጋግጠን ነው የምንልክሽ ብለው ጮሁብኝ። ስንት ብር እንደያዝኩ ሲጠይቁኝ 2500 ድርሃም ይዤ ነበር። ያለኝን ነገርኳቸው። ለአውሮፕላን ትኬት ራሴ ለመክፈል ወስኜ ነው ገንዘቡን የያዝኩት።
ራሴ የምከፍል ከሆነ ቶሎ ወደ አገሬ ይልኩኛል። በተባበሩት አረብ ኤሜሬቶች መንግስት ወጪ የሚሄድ ከሆነ ለወራት ምናልባትም ከዓመት በላይ እስር ቤት ለመቆየት እገደድ ይሆናል። ገንዘብሽን እዚሁ ትጨርሻታለሽ፣ አንዲት ድርሃም ይዘሽ አትሄጅም አሉኝ። የአሻራ የምናምን እያሉ ብዙ ገንዘብ አስከፈሉኝ። መጀመሪያ የቀጠረችኝን ኢራቃዊት ሴት አድራሻ ጠይቀው ነገርኳቸው። ደውለውላት ስለ እኔ ነገሯት።
ለመሆኑ በሕይወት አለች? እኛ እኮ ምን ችግር አጋጥሟት ነው ብለን አሳስቦን ነበር
አለች። በሕይወት መኖሬን በመስማቷ ደስተኛ ነበረች። ጥሩ ልጅ እንደነበርኩና ከወንጀል ጋር ንክኪ እንደሌለ የነገረቻቸው። ፓስፖርቴን ለፖሊሶች ለመስጠት ፈቃደኛ ሆነች። ፓስፖርቴ ተሰጠኝ። ለ3 ቀናት አስረውኝ ስለ እኔ አስፈላጊውን የማጣራት ስራ ከሰሩ በኋላ ከማንኛውም ወንጀል ነፃ መሆኔን አረጋገጡ። የአውሮፕላን ትኬት ከ2500 ድርሃሙ ላይ ተገዝቶ ወደ አገሬ ለፖሊሶቹ እጄን በሰጠው በሳምንቱ መጣሁ። ስለ ጉዞ የመሳካት እስከ መጨረሻው እርግጠኛ ስላልነበርኩ ለቤተሰብ የደወልኩት አዲስ አበባ ከደረስኩ በኋላ ነው። አዲስ አበባ ሆቴል አንድ ቀን አደርኩ። የሙላቱ አባል ሀብታሙ ሊቀበለኝ መጣ። ወደ አቡራ አብረን ሄድን። ከ3 ዓመት በፊት ኪዩን ሙላቷ ጋር ነበር ትቼ የሄድኩት። በጥሩ ሁኔታ ተይዞ ነበር የጠበቀኝ። ለመጀመሪያ አረብ አገር በመጣው ጊዜ ከአያቶቹ ጋር ቀርሳ ሲኖር በብርዱ ምክንያት ይታመም ነበር። አቡራ ቆላማ ከተማ ነው። ሙቀት እንጂ እንደ ቀርሳ ብርድ የለውም። ኪዩ ደስተኛና ጤነኛ የ6 ዓመት ጎረምሳ ሆኗል። ልጄ እኔን ለመቅረብና ሙሉ የልጅነት ፍቅሩን ለመስጠት ግን ተቸገረ። እንደ እናቱ የሚያየው ሙላቷን ነው። እሷን ነው የልቡን የምታውቅለት አድርጎ የሚያስበው። ቤተሰቦቼን ወደ ሙኔሳ ሄጄ ያገኘኋቸው። በቀጣዮቹ 5 ወራት ለራሴና ለቤተሰብ ያወጣሁት ወጪ ተደማምሮ 30 ሺህ ብር ደረሰ። 70 ሺህ ብር ብቻ ቀረኝ። በቀረው ብር ለዘላቂ ኑሮ የሚያስፈልገኝን ገቢ የሚያስገኝልኝ ስራ ለመጀመር ማሰብ ጀመርኩ። ከአራቱ ታናናሽ እህቶች አንዷ ጥሩነሽ በምግብ ዝግጅት ሙያ ሀርሜ Education for Development Association በሚባል የበጎ አድራጎት ድርጅት ሰልጥና አዳማ በአንድ ሆቴል በሙያ እየሰራች ነበር። እሷ ጋር አርፌ አዳማ ሱቅ ተከራይቼ ቡቲክ ለመክፈት የቤት ኪራይ ማጠያየቅ ጀመርኩ። አንድ መንገድ ዳር ያለ ዘመናዊ ህንፃ ላይ የ6 ወር ኪራይ ከ70 ሺህ ብር በላይ ጠየቁኝ። ለአንድ ካሬ ሜትር 700 ብር ነበር የሚያስከፍሉት። ያጠራቀምኩት ብር በቤት ኪራይ ብቻ ሊያልቅ ማለት ነው። አዲስ አበባም እኔ ከማውቀው ጊዜ ሁኔታዎች በእጅጉ ተቀያይረው አሁን የቤት ኪራዩ በአስፈሪ ሁኔታ ጨምሯል። በቀጣይ የት ምን መስራት እንዳለብኝ ግራ ገብቶኝ እዚያው እህቴ ቤት እያለው አንድ ቀን ስልክ ተደወለላት። ደዋዩ የሀርሜ በጎ አድራጎት ድርጅት መስራች ዶክተር ዳንኤል ከፍታሳ ነበር። ዶክተር ዳንኤል ለጥሩነሽ አንድ ሀርሜ ባቋቋመው ትምህርት ቤት እየተማረች የነበረች ልጃገረድ መጠለፏንና የጠላፊው ወላጆች ከጠላፊዋ ቤተሰብ ጋር እንዲያስታርቃቸው የእኛን አባት ለሽምግልና እንደጠየቁት እንደሰማና ስለ እሱ የምታውቀው ነገር እንዳለ ነበር የሚጠይቃት። በቅርቡ ቀርሳ በነበርኩበት ጊዜ ስለ ጉዳዩ ሰምቼ ስለነበርና ከእህቴ የበለጠም ስለ ጉዳዩ ስለማውቅ አዎ አባባ ለሽምግልና ተጠይቆ እምቢ ብሏል ብዬ ለእህቴ መረጃ ስሰጣት ዶክተር ዳንኤል እህቴ ከሌላ ሰው ጋር እንደምታወራ ሰማ። ማናት ብሎ ሲጠይቃት እህቴ ናት፣ እሷ ቀርሳ ስለነበረች ስለ ጉዳዩ በደንብ ታውቃለች አለችው። አገናኘኝ ብሏት ስልኩን ሰጠችና አባቴ ለጠላፊው ቤተሰቦች ሽማግሌ ሆኖ መቅረብ እንደማይፈልግና በአጠቃላይ ከጠለፋ ጋር ለተያያዙ ጉዳዮች ሽማግሌ መሆን እንደማይፈልግ አስረዳሁት።
ጥሩ አድርገሽ ነው ያብራራሽልኝ። የጋሽ በቀለ ልጆች ብዙዎቹን አውቃቸዋለሁ። አንቺ የትኛዋ ነሽ?
ብሎ ጠየቀኝ። አበራሽ እባላለሁ አልኩት።
አሁን እዚህ አዳማ ነኝ። ለምን ሁለታችሁንም አላገኛችሁም?
ሲለኝ ከጥሩነሽ ጋር ወደ ዶክተር ዳንኤል ስሄድ ስለ እኔ ብዙ ጊዜ እንደሚያወራና ቢያውቀኝ ደስ እንደሚለው ነገረኝ። ከዶክተር ዳንኤል ጋር ተገናኘን። ጥሩነሽ ስለ ማንነት የነገረችው ማመን አልቻለም።
የሚገርም ነው። አንቺ አበራሽ ነሽ።
እንዲህ በድንገትና በአጋጣሚ መገናኘታችን ደነቀው። ሳኩኝ።
አዎ፣ ስለ ጠለፋ ባስተማርኩ ቁጥር ብዙ ጊዜ አንቺን ጠቅሳለሁ። የት እንዳለሽ አላውቅም ነበር።
በፊት አዲስ አበባ ነበር የምኖረው። ከዚያ በኋላ ደግሞ ለ5 ዓመት አረብ ሀገር ነበርኩ አልኩት። ዶክተር ዳንኤል እድሜው በ50ዎቹ አጋማሽ የሚገመት፣ ፊቱ ላይ እውነተኛና ማራኪ ፈገግታ የማይለየው፣ ለሀገርና ለሕዝብ በጣም መልካም ነገር አበርክቶ ለማለፍ ከልብ የሚተጋ ሰው ነው። ስለ አቋቋመው ድርጅት፣ ስለ ሀርሜ፣ ስለ ሌሎችም ጉዳዮች ስናወራ ቆይተን
ከቦንጋ የመጡ ሰዎች እዚህ አብረውኛሉ። ለምን አብረን ወደ ቀርሳ ሄደን እነሱን ስለ ጠለፋ አታስረጅልኝም?
አለኝ።
እሺ ብዬ ወደ ቀርሳ ከነሱ ጋር ለመሄድ ተነሳሁ። መንገድ ላይ ብዙ አወራን። ከቦንጋ የመጡት ሰዎች ጠለፋ እነሱ አካባቢ የቀረው ከ30 ዓመታት በፊት እንደሆነ ነገሩኝ። ቀርሳ ስንደርስ የተጠለፈችው ሀርሜ ባቋቋሙት ትምህርት ቤት የምትማረው ልጃገረድ ወላጆቿ ውዝግብ ላይ መሆናቸውን ተረዳን። ልጅቷ ገና የ14 ዓመት ልጅ ናት። እናት ልጄ ወደ ቤት ተመልሳ ትምህርቷን ትቀጥል ስትል፣ አባት ከተደፈረች በኋላ ወደ ቤት መመለስ የለባትም፣ ትዳሯን ትቀጥል የሚል አቋም ይዞ ክርክር ላይ ናቸው። እኔ ልጅቷ ብትደፈርም ተምራ ሌላ ቦታ እየሰራች ትዳር መመስረት እንደምትችል፣ ድንግልናን ማጣት በሙኔሳ እንደሚታሰበው በብዙ አካባቢዎች በተለይ በትልልቅ ከተሞች አንገብጋቢ ነገር ተደርጎ እንደማይወሰድ አባትየውን ለማስረዳት ሞከርኩ። አባትየው ሊቀበለኝ አልቻለም። ክብረ ንጽህናን ያጣች ልጅ ያላቸው ወላጆች ልጃቸውን ከዚያ በኋላ መጠበቅ የሚከብዳቸው ይመስላቸዋል። ከማንም ወንድ ጋር የምትዳራና ወሲብ የምትፈጽም ትሆናለች ብለው ያስባሉ። ለትዳር ከተጠየቀችም የሚጠይቋት ጎስቋላ ኑሮ የሚኖሩ ድሆች፣ በማህበረሰቡ ዝቅተኛ ግምት በሚሰጣቸውና ወይም ምርጫ አልባ ተብለው በሚታሰቡ የተናቁ ወንዶች ስለሆነ ታስደፍረናለች ይላሉ። አባት በክርክሩ አሸነፈ። ልጅቷ ከጠላፊዋ ጋር መኖር እንድትቀጥል ተፈረደባት። መቼም አጋጣሚው የሚገርም ነው። ቀጣዩ የህይወት ጉዞ ወዴት እንደሚሆን ለጊዜው አቅጣጫው በዶክተር ዳንኤል ከፍታሳ ተወሰነ። በቀርሳ ከተማ ውስጥ የሀርሜ ድርጅት ተለማማጅ ሰራተኛ ሆኜ በወር 2500 ብር እየተከፈለኝ መስራት ጀመርኩ። የመጀመሪያ ስራዬ በዋነኝነት መረጃ መሰብሰብ ነበር። መረጃው ህዝቡ ምን እንደሚያስፈልገው ለማወቅ ሀርሜ ለሚያደርገው ጥናት በግብአትነት የሚውል ነው። ጥሩ ልምድ ያገኘሁበት ስራ ነበር። የብዙዎቹን የመንግስት መስሪያ ቤቶች አሰራሮችና ሀርሜ ሊሞላቸው የሚችላቸውን ክፍተቶች ለማየት ነበር መረጃ የሰበሰብነው። ስራውን ወድጀው ነበር። ማንነቴ ታውቆ ችግር ውስጥ ልገባ እችላለሁ የሚል ስጋት ስለነበረኝ ወደ ገጠር ቀበሌዎች ብዙም አልወጣም ነበር። ቀርሳ ከተማ ውስጥ ግን መስራት ያለብኝን ባለኝ አቅም ሰርቻለሁ። ከ10 ወራት በኋላ በኢንተርነት የሰራነው 10 ሴቶች ተመረቅን። ከ10ራችን ሶስታችን ሌሎች ኢንተሮችን የማስተባበር ስራ እንድንሰራ በሀርሜ ተቀጠርን። ሀርሜ Education for Development Association በሙኔሳ ወረዳ ቀርሳ ከተማ ቤተ መጻሕፍትን ያካተተ ቢሮ ገንብቷል። ለከተማው ፈርጥ ሆኖ የሚታይ ድንቅ የሙያ ስልጠና ማዕከልም በቀርሳ አሰርቷል። ምንም የበጎ አድራጎት ድርጅት በሌለበት በሙኔሳ ወረዳ ሀርሜ እጅግ የሚያኮራና ውጤታማ የሆነ ሴቶችን የማንቃትና ኑሯቸውን የማሻሻል፣ ወጣቶችን የማሰልጠንና የሙያ ባለቤት አድርጎ ራሳቸውን የማስቻል መልካም ተግባር በማከናወን ላይ ይገኛል። ሀርሜ ሴቶችን በማስተማርና ሕይወታቸውን በማሻሻል የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር ደረጃ በደረጃ መፍታት እንችላለን በሚል ዓላማ የሚሰራ በ1998 ዓ.ም በዶክተር ዳንኤል ከፍታሳ ተመስርቶ ስራ የጀመረ የበጎ አድራጎት ድርጅት ነው። ሴቶች ማንበብና መጻፍ፣ መደመርና መቀነስ እንዲችሉ መደበኛ ባልሆነ ትምህርት ያስተምራል። በብዙ መቶዎች የሚቆጠሩ ሴቶችን በራስ አገዝ ቡድኖች አደራጅቶ ስልጠናና መጠነኛ የመነሻ ገንዘብ እየሰጠ ራሳቸውን እያዋጡ በሚያጠራቅሙት ገንዘብ የብድር አገልግሎት በማህበር እንዲያገኙ ራሳቸውን እንዲችሉ ያግዛቸዋል። ወጣት ሴቶችንም የኔን እህት ጥሩነሽንም ጨምሮ በተለያዩ ሙያዎች እያሰለጠነ የተሻለ የስራ ዕድል እንዲያገኙና ራሳቸውን እንዲችሉ ለማድረግ ይደክማል። ትምህርታቸውን ያጠናቀቁ ወጣት ወንዶችና ሴቶችንም አደራጅቶ ስራ እንዲፈጥሩ ይደግፋቸዋል። በመቶዎች የሚቆጠሩ አካል ጉዳተኞችንም በማህበራዊና የልማት ስራዎች ተጠቃሚ አድርጓል። የሕክምና አገልግሎት እንዲያገኙ አድርጓል። ለሁለተኛ ደረጃ ትምህርት ቤት ሴት ተማሪዎች በትምህርታቸው እንዲበረቱ ተጨማሪ የማጠናከሪያ ትምህርት በመስጠት ወደ መሰናዶ ትምህርት ቤት የሚገቡ ሴት ተማሪዎችን ቁጥር ከ10% ወደ 40% ማሳደግ ችሏል። ሀርሜ ጠለፋ ጎጂ ልማድ መሆኑን፣ በተለይ በሴቶች ላይ ስለሚፈጥረው የስነ ልቦናና አካላዊ ጉዳት፣ ከትምህርትና ከህይወት እርምጃቸው የሚያጨናግፍ እንቅፋት መሆኑን ያስተምራል። በጠለፋ ጉዳት የደረሰባቸውን ምስኪን ሴቶችም ይረዳል፣ ይደግፋል። ሴት ተማሪዎች በቤተሰብ ግፊት ትምህርታቸውን አቋርጠው ወደ አረብ ሀገሮች እንዳይሄዱ ለህብረተሰቡ ትምህርት ይሰጣል። እኔ ከተጠለፍኩ ከ17 ዓመታት በኋላ በሀርሜ ተቀጥሬ በ2005 ዓ.ም ስራ ስጀምር በሙኔሳ ወረዳ የሚጠለፉ ሴቶች ቁጥር በእጅጉ ቀንሷል። ወንዶቹ ሽማግሌ ልከው በጨዋ ደንብ ማግባት ስለጀመሩ ሳይሆን የጋብቻ ቁጥር በአስገራሚ መጠን ስለቀነሰ ነው። ጋብቻ የቀነሰበትን ምክንያት ለማወቅ ጠለቅ ያለ ጥናት ማድረግ የሚገባ ቢሆንም ብዙ ሰዎች የሚስማሙባቸው ሁለት ምክንያቶች።
ብዙ ሰዎች የሚስማሙባቸው ሁለት ምክንያቶች አሉ። አንደኛው እስከ ሁለተኛ ደረጃ የተማሩ ወጣቶች የግብርና ስራ ለመስራት ፈቃደኛ አለመሆናቸው ሲሆን፣ ሁለተኛውና ዋነኛው ምክንያት ደግሞ ወጣት ሴቶች ወደ አረብ ሀገሮች መጉረፋቸው ነው። ሁለተኛ ደረጃ የደረሱ በተለይ 11ኛ ክፍልን ያጠናቀቁ ወጣቶች አርሶ አደር ከመሆን በፋብሪካዎች ወይም በባለ ሀብቶች እርሻ ውስጥ ተቀጥረው መስራትን ይመርጣሉ። ዝዋይ ሐይቅ አካባቢ ከግብርና ጋር የተያያዙ በርካታ ኢንቨስትመንቶች አሉ። እነዚህ ወጣቶች በእነዚህ ድርጅቶች ውስጥ ይቀጠራሉ። ኑሯቸው ከእጅ ወዳፍ ቢሆንም ከአርሶ አደርነት ይልቅ ወዛደርነትን ይመርጣሉ። በእርግጥ የግብርና ስራ ለመስራት መሬት ያስፈልጋል። መሬት የሌላቸውና በትምህርታቸው ገፍተው ከከፍተኛ የትምህርት ተቋማት መመረቅ ያልቻሉ ተቀጣሪ ሰራተኞች ቢሆኑም አያስገርምም። የሁለተኛ ደረጃ ትምህርታቸውን ያጠናቀቁ በርከት ያሉ ወጣቶች መሬት ከወላጆቻቸው ማግኘት እየቻሉም ነው የግብርና ስራ ለመስራት የማይመርጡት። አንዳንዶቹ የንግድ ስራ ይሰራሉ። ህጋዊው አማራጭ ጠባብ ስለሆነ አንዳንድ ወንዶች በህገ ወጥ መልኩ ከሀገር ለመውጣት ይሞክራሉ። ሴቶቹ ግን እዚሁ ተቀጥረው የማይሰሩ ከሆነ ወደ አረብ ሀገር ይሄዳሉ። በአብዛኛው አረብ ሀገር የሚሄዱት በቤተሰብ ግፊት ነው። አረብ ሀገር ሴትን ልጅ መላክ ፋሽን ሆኗል። እገሌ ሁለት ልጆቹን አረብ ሀገር ላከ፣ የእንቶኔ ልጅ ከአረብ ሀገር ገንዘብ ልካለት ቆርቆሮ ቤት ሰራ የመሳሰሉ ወሬዎች አረብ ሀገር ልጆቻቸውን ያላኩ ወላጆችን እነሱም የቀዳሚዎቹን ፈለግ እንዲከተሉ የሚቆሰቁሱና የሚያነሳሱ ናቸው። አንዳንድ ቤተሰቦች ደግሞ ልጃቸው ትዳርና ስራ ሳይኖራት አብራቸው መቀመጧን ስለማይፈልጉ ከዓይናቸው እንድትርቅ በሚል ወደ አረብ ሀገር ይልካሉ። ማንም ሴቶቹ አረብ ሀገር ሄደው ስለሚያዩት ፍዳ፣ በአሰሪዎቻቸው ስለሚደርስባቸው በደል፣ ስለሚያጋጥማቸው እስከ እብደት የሚያደርስ የስነ ልቦና ቀውስ የሚጨነቅ የለም። በማራኪ የደላላ ስብከትና በሚያስቀኑ የስኬት ዜናዎች የነሆለለ ወላጅና ቤተሰብ ብዙ ጊዜ የሚያስበው ልጅቷ ስለምትልከው ገንዘብ ብቻ ነው። መብራት ከሌለበት የገጠር መንደር ወደ አረብ ሀገር የሚሄዱትን ትተን ትንሽ ሻል በሚለው በወረዳው ዋና ከተማ ቀርሳ ተወልደውና አድገው ወደ አረብ ሀገራት ለስራ የሚላኩና የሚሄዱ ወጣት ሴቶች ስለ ዘመናዊ ሕይወት፣ ስለ ዘመናዊ የቤት ዕቃዎች ምንም የሚያውቁት ነገር የለም። አንዳንዶቹ ከወሎ መጥታ የሽንት ቤት አጠቃቀም ባለማወቋ በሁለት ቀኗ ወደ አገሯ ባሰሪዋ እንደተላከችው ምስኪን የገጠር ልጅ ዘመናዊ ሽንት ቤት ምን እንደሚመስል እንኳን የማያውቁ፣ ሽንት ቤት ገብተው የቱ ጋር እንደሚቀመጡ ግራ የሚገባቸው፣ ለዘመናዊ ኑሮ ሩቅ የሆኑ ናቸው። በአረብ ሀገር እየሰሩ ገንዘብ የሚልኩ እንዳሉ ሁሉ በተለያዩ ምክንያቶች ሞተው ሬሳቸውን ለመቅበር ወላጆቻቸው በፍርድ ቤት በኩል ፍቃዳቸውን እንዲገልጹ የሚጠየቁበት አጋጣሚ አለ። በ2007 ዓ.ም ከአምስት የማያንሱ የወረዳው ልጆች በአረብ ሀገሮች ሞተው የቀብር ፈቃድ ወላጆቻቸው ተጠይቀዋል። እንዲህ አይነቱ አስከፊ ዜና ወላጆችን ከሚያስደነግጣቸው ይልቅ ለወላጆቿ ገንዘብ የምትልክ የጎረቤት ልጅ የስኬት ታሪክ ይማርካቸዋል። እናም ልጆቻቸውን ወደ ግዞት፣ ወደ እብደት፣ ወደ ሞት ይገፏቸዋል። እጅግ የሚያሳዝነው ከሙኔሳ ወረዳ ልጆቻቸውን አረብ ሀገር የሚልኩ ወላጆች ገንዘብ ያላቸው በኑሮ ሻል ያሉ ገበሬዎች መሆናቸው ነው። አረብ ሀገር ለመሄድ ከ10 እስከ 30 ሺህ ብር ወጪ ሊጠይቅ ይችላል። ይህንን ወጪ ለመሸፈን ደግሞ ድሃ አርሶ አደሮች አቅማቸው አይፈቅድም። የገንዘብ ችግር የሌለባቸው ወላጆች ለጉራና ተጨማሪ ገንዘብ ፍለጋ ልጆቻቸውን አስፈላጊ መስዋዕትነት እንዲከፍሉ ያደርጓቸዋል። ከአረብ ሀገር ገንዘብ ይዘው ተመልሰው ራሳቸውን የቀየሩ ሴቶች በጣት የሚቆጠሩ ናቸው። እንዲያውም የሉም ማለት ይቀላል። ብዙዎቹ ቤተሰብ በመርዳት ገንዘባቸውን ይጨርሳሉ። መጥተው ሱቅ ወይም የሆነ ንግድ የጀመሩትም ብዙም ሲሳካላቸው አይታይም። እኔ ከአብዛኞቹ የተሻለ ገንዘብ አጠራቅሜያለሁ ማለት እችላለሁ። ካሰሪ ተጽዕኖ ነፃ ሆኜ በራሴ እየተንቀሳቀስኩ የኮንትራት ስራ መስራት ይጠቅሞኛል። ብዙዎቹ ግን በአሰሪዎቻቸው ቁጥጥር ስር ሆነው በትንሽ ደመወዝ ለበርካታ ዓመታት ጉልበታቸውን ሲበዘበዙ የኖሩ ናቸው። አንዳንድ ባሎች ሚስቶቻቸውን አረብ አገር ልከው እነሱ በሚልኩላቸው ገንዘብ ጥሎሽ ከፍለው ሌላ ሴት ያገባሉ ይባላል። ገንዘብ ስትልክ ኖራ አሁን ተጠራቅሞልኛል፣ አገሬ ተመልሼ በገንዘቡ እየሰራሁ እኔም ባለቤቴም በደስታ እንኖራለን ብላ ስትመለስ ያ መስዋዕትነት የከፈለችለት ባሏ ከሌላ ሚስት ጋር ሆኖ ገንዘቧም ጠፍቶ ስታገኘው ምን ሊሰማት እንደሚችል መገመት አያዳግትም። በሙኔሳም ሆነ በአጠቃላይ ባሪሲ ወንዶችን ለጠለፋ የሚያነሳሳ ሌላ መሰረታዊ ችግር ጥሎሽ ነው። ብዙ ወላጆች ሴት ልጆቻቸውን ለመስጠት ከ40 ሺህ ብር በላይ ጥሎሽ ይጠይቃሉ። የእርሻ መሬት የሌለው ተቀጥሮ የሚሰራ አንድ ወጣት ወንድ 40 ሺህ ብር ከየት ያመጣል? ጠለፋ አቋራጭ መንገድ ነው። አስገድዶ ደስ ያለችውን ልጅ ከዕለታት አንድ ቀን የጠለፈ ወንድ ክብረ ንጽህናዋን ከወሰደ በኋላ 40 ሺህ ብር አልከፍልም ቢልም ወላጆቿ ዝቅ ያለ የጥሎሽ ገንዘብ ለመቀበል መስማማት ግዴታ ይሆንባቸዋል። አሁን አሁን በአብዛኛው የጠለፋ ሰለባ እየሆኑ ያሉት መልከቀና የድሃ አርሶ አደር ሴት ልጆች ናቸው። ይህ እየሆነ ያለው ወላጆቻቸው ቢከሱ ለፖሊስና ለፍርድ ቤት ከጠላፊው የበለጠ ብር ሰጥተው ፍትህ ማግኘት፣ በሕግ ማስቀጣት አይችሉም ተብሎ ስለሚታሰብ ነው። ፖሊሶችና የፍትህ አካላት ለሙስና በእጅጉ የተጋለጡ ናቸው። ወንጀለኛን ይዞ ወንጀለኛ ላይ ፈርዶ ማሳሰር ቀላል እየሆነ አይደለም። የበለጠ ገንዘብ ለሚሰጠው የፍትህ ሚዛን ያጋድላል። በቅርቡ ቀርሳ በነበርኩበት ጊዜ ስለ ጉዳዩ ሰምቼ ስለነበርና ከእህቴ የበለጠም ስለ ጉዳዩ ስለማውቅ፣ አዎ አባባ ለሽምግልና ተጠይቆ እምቢ ብሏል ብዬ ለእህቴ መረጃ ስሰጣት ዶክተር ዳንኤል እህቴ ከሌላ ሰው ጋር እንደምታወራ ሰማ። ማናት ብሎ ሲጠይቃት እህቴ ናት፣ እሷ ቀርሳ ስለነበረች ስለ ጉዳዩ በደንብ ታውቃለች አለችው። አገናኘኝ ብሏት ስልኩን ሰጠችና አባቴ ለጠላፊው ቤተሰቦች ሽማግሌ ሆኖ መቅረብ እንደማይፈልግና በአጠቃላይ ከጠለፋ ጋር ለተያያዙ ጉዳዮች ሽማግሌ መሆን እንደማይፈልግ አስረዳሁት።
ጥሩ አድርገሽ ነው ያብራራሽልኝ። የጋሽ በቀለ ልጆች ብዙዎቹን አውቃቸዋለሁ። አንቺ የትኛዋ ነሽ?
ብሎ ጠየቀኝ። አበራሽ እባላለሁ አልኩት።
አሁን እዚህ አዳማ ነኝ። ለምን ሁለታችሁንም አላገኛችሁም?
ሲለኝ ከጥሩነሽ ጋር ወደ ዶክተር ዳንኤል ሲሄድ ስለ እኔ ብዙ ጊዜ እንደሚያወራና ቢያውቀኝ ደስ እንደሚለው ነገረኝ። ከዶክተር ዳንኤል ጋር ተገናኘን። ጥሩነሽ ስለ ማንነት የነገረችው ማመን አልቻለም።
የሚገርም ነው። አንቺ አበራሽ ነሽ።
እንዲህ በድንገትና በአጋጣሚ መገናኘታችን ደነቀው። ሳኩኝ።
አዎ፣ ስለ ጠለፋ ባስተማርኩ ቁጥር ብዙ ጊዜ አንቺን ጠቅሳለሁ። የት እንዳለሽ አላውቅም ነበር።
በፊት አዲስ አበባ ነበር የምኖረው። ከዚያ በኋላ ደግሞ ለ5 ዓመት አረብ ሀገር ነበርኩ አልኩት። ዶክተር ዳንኤል እድሜው በ50ዎቹ አጋማሽ የሚገመት፣ ፊቱ ላይ እውነተኛና ማራኪ ፈገግታ የማይለየው፣ ለሀገርና ለሕዝብ በጣም መልካም ነገር አበርክቶ ለማለፍ ከልብ የሚተጋ ሰው ነው። ስለ አቋቋመው ድርጅት፣ ስለ ሀርሜ፣ ስለ ሌሎችም ጉዳዮች ስናወራ ቆይተን
ከቦንጋ የመጡ ሰዎች እዚህ አብረውኛሉ። ለምን አብረን ወደ ቀርሳ ሄደን እነሱን ስለ ጠለፋ አታስረጅልኝም?
አለኝ። እሺ ብዬ ወደ ቀርሳ ከነሱ ጋር ለመሄድ ተነሳሁ። መንገድ ላይ ብዙ አወራን። ከቦንጋ የመጡት ሰዎች ጠለፋ እነሱ አካባቢ የቀረው ከ30 ዓመታት በፊት እንደሆነ ነገሩኝ። ቀርሳ ስንደርስ የተጠለፈችው ሀርሜ ባቋቋሙት ትምህርት ቤት የምትማረው ልጃገረድ ወላጆቿ ውዝግብ ላይ መሆናቸውን ተረዳን። ልጅቷ ገና የ14 ዓመት ልጅ ናት። እናት ልጄ ወደ ቤት ተመልሳ ትምህርቷን ትቀጥል ስትል፣ አባት ከተደፈረች በኋላ ወደ ቤት መመለስ የለባትም፣ ትዳሯን ትቀጥል የሚል አቋም ይዞ ክርክር ላይ ናቸው። እኔ ልጅቷ ብትደፈርም ተምራ ሌላ ቦታ እየሰራች ትዳር መመስረት እንደምትችል፣ ድንግልናን ማጣት በሙኔሳ እንደሚታሰበው በብዙ አካባቢዎች በተለይ በትልልቅ ከተሞች አንገብጋቢ ነገር ተደርጎ እንደማይወሰድ አባትየውን ለማስረዳት ሞከርኩ። አባትየው ሊቀበለኝ አልቻለም። ክብረ ንጽህናን ያጣች ልጅ ያላቸው ወላጆች ልጃቸውን ከዚያ በኋላ መጠበቅ የሚከብዳቸው ይመስላቸዋል። ከማንም ወንድ ጋር የምትዳራና ወሲብ የምትፈጽም ትሆናለች ብለው ያስባሉ። ለትዳር ከተጠየቀችም የሚጠይቋት ጎስቋላ ኑሮ የሚኖሩ ድሆች፣ በማህበረሰቡ ዝቅተኛ ግምት በሚሰጣቸውና ወይም ምርጫ አልባ ተብለው በሚታሰቡ የተናቁ ወንዶች ስለሆነ ታስደፍረናለች ይላሉ። አባት በክርክሩ አሸነፈ። ልጅቷ ከጠላፊዋ ጋር መኖር እንድትቀጥል ተፈረደባት። መቼም አጋጣሚው የሚገርም ነው። ቀጣዩ የህይወት ጉዞ ወዴት እንደሚሆን ለጊዜው አቅጣጫው በዶክተር ዳንኤል ከፍታሳ ተወሰነ። በቀርሳ ከተማ ውስጥ የሀርሜ ድርጅት ተለማማጅ ሰራተኛ ሆኜ በወር 2500 ብር እየተከፈለኝ መስራት ጀመርኩ። የመጀመሪያ ስራዬ በዋነኝነት መረጃ መሰብሰብ ነበር። መረጃው ህዝቡ ምን እንደሚያስፈልገው ለማወቅ ሀርሜ ለሚያደርገው ጥናት በግብአትነት የሚውል ነው። ጥሩ ልምድ ያገኘሁበት ስራ ነበር። የብዙዎቹን የመንግስት መስሪያ ቤቶች አሰራሮችና ሀርሜ ሊሞላቸው የሚችላቸውን ክፍተቶች ለማየት ነበር መረጃ የሰበሰብነው። ስራውን ወድጀው ነበር። ማንነቴ ታውቆ ችግር ውስጥ ልገባ እችላለሁ የሚል ስጋት ስለነበረኝ ወደ ገጠር ቀበሌዎች ብዙም አልወጣም ነበር። ቀርሳ ከተማ ውስጥ ግን መስራት ያለብኝን ባለኝ አቅም ሰርቻለሁ። ከ10 ወራት በኋላ በኢንተርነት የሰራነው 10 ሴቶች ተመረቅን። ከ10ራችን ሶስታችን ሌሎች ኢንተሮችን የማስተባበር ስራ እንድንሰራ በሀርሜ ተቀጠርን። ሀርሜ Education for Development Association በሙኔሳ ወረዳ ቀርሳ ከተማ ቤተ መጻሕፍትን ያካተተ ቢሮ ገንብቷል። ለከተማው ፈርጥ ሆኖ የሚታይ ድንቅ የሙያ ስልጠና ማዕከልም በቀርሳ አሰርቷል።
ምንም የበጎ አድራጎት ድርጅት በሌለበት በሙኔሳ ወረዳ ሀርሜ እጅግ የሚያኮራና ውጤታማ የሆነ ሴቶችን የማንቃትና ኑሯቸውን የማሻሻል፣ ወጣቶችን የማሰልጠንና የሙያ ባለቤት አድርጎ ራሳቸውን የማስቻል መልካም ተግባር በማከናወን ላይ ይገኛል። ሀርሜ ሴቶችን በማስተማርና ሕይወታቸውን በማሻሻል የህብረተሰቡን ማህበራዊና ኢኮኖሚያዊ ችግር ደረጃ በደረጃ መፍታት እንችላለን በሚል ዓላማ የሚሰራ በ1998 ዓ.ም በዶክተር ዳንኤል ከፍታሳ ተመስርቶ ስራ የጀመረ የበጎ አድራጎት ድርጅት ነው። ሴቶች ማንበብና መጻፍ፣ መደመርና መቀነስ እንዲችሉ መደበኛ ባልሆነ ትምህርት ያስተምራል። በብዙ መቶዎች የሚቆጠሩ ሴቶችን በራስ አገዝ ቡድኖች አደራጅቶ ስልጠናና መጠነኛ የመነሻ ገንዘብ እየሰጠ ራሳቸውን እያዋጡ በሚያጠራቅሙት ገንዘብ የብድር አገልግሎት በማህበር እንዲያገኙ ራሳቸውን እንዲችሉ ያግዛቸዋል። ወጣት ሴቶችንም የኔን እህት ጥሩነሽንም ጨምሮ በተለያዩ ሙያዎች እያሰለጠነ የተሻለ የስራ ዕድል እንዲያገኙና ራሳቸውን እንዲችሉ ለማድረግ ይደክማል። ትምህርታቸውን ያጠናቀቁ ወጣት ወንዶችና ሴቶችንም አደራጅቶ ስራ እንዲፈጥሩ ይደግፋቸዋል። በመቶዎች የሚቆጠሩ አካል ጉዳተኞችንም በማህበራዊና የልማት ስራዎች ተጠቃሚ አድርጓል። የሕክምና አገልግሎት እንዲያገኙ አድርጓል። ለሁለተኛ ደረጃ ትምህርት ቤት ሴት ተማሪዎች በትምህርታቸው እንዲበረቱ ተጨማሪ የማጠናከሪያ ትምህርት በመስጠት ወደ መሰናዶ ትምህርት ቤት የሚገቡ ሴት ተማሪዎችን ቁጥር ከ10% ወደ 40% ማሳደግ ችሏል። ሀርሜ ጠለፋ ጎጂ ልማድ መሆኑን፣ በተለይ በሴቶች ላይ ስለሚፈጥረው የስነ ልቦናና አካላዊ ጉዳት፣ ከትምህርትና ከህይወት እርምጃቸው የሚያጨናግፍ እንቅፋት መሆኑን ያስተምራል። በጠለፋ ጉዳት የደረሰባቸውን ምስኪን ሴቶችም ይረዳል፣ ይደግፋል። ሴት ተማሪዎች በቤተሰብ ግፊት ትምህርታቸውን አቋርጠው ወደ አረብ ሀገሮች እንዳይሄዱ ለህብረተሰቡ ትምህርት ይሰጣል። እኔ ከተጠለፍኩ ከ17 ዓመታት በኋላ በሀርሜ ተቀጥሬ በ2005 ዓ.ም ስራ ስጀምር በሙኔሳ ወረዳ የሚጠለፉ ሴቶች ቁጥር በእጅጉ ቀንሷል። ወንዶቹ ሽማግሌ ልከው በጨዋ ደንብ ማግባት ስለጀመሩ ሳይሆን የጋብቻ ቁጥር በአስገራሚ መጠን ስለቀነሰ ነው። ጋብቻ የቀነሰበትን ምክንያት ለማወቅ ጠለቅ ያለ ጥናት ማድረግ የሚገባ ቢሆንም ብዙ ሰዎች የሚስማሙባቸው ሁለት ምክንያቶች አሉ። አንደኛው እስከ ሁለተኛ ደረጃ የተማሩ ወጣቶች የግብርና ስራ ለመስራት ፈቃደኛ አለመሆናቸው ሲሆን፣ ሁለተኛውና ዋነኛው ምክንያት ደግሞ ወጣት ሴቶች ወደ አረብ ሀገሮች መጉረፋቸው ነው። ሁለተኛ ደረጃ የደረሱ፣ በተለይ 11ኛ ክፍልን ያጠናቀቁ ወጣቶች አርሶ አደር ከመሆን በፋብሪካዎች ወይም በባለ ሀብቶች እርሻ ውስጥ ተቀጥረው መስራትን ይመርጣሉ። ዝዋይ ሐይቅ አካባቢ ከግብርና ጋር የተያያዙ በርካታ ኢንቨስትመንቶች አሉ። እነዚህ ወጣቶች በእነዚህ ድርጅቶች ውስጥ ይቀጠራሉ። ኑሯቸው ከእጅ ወዳፍ ቢሆንም ከአርሶ አደርነት ይልቅ ወዛደርነትን ይመርጣሉ። በእርግጥ የግብርና ስራ ለመስራት መሬት ያስፈልጋል። መሬት የሌላቸውና በትምህርታቸው ገፍተው ከከፍተኛ የትምህርት ተቋማት መመረቅ ያልቻሉ ተቀጣሪ ሰራተኞች ቢሆኑም አያስገርምም። የሁለተኛ ደረጃ ትምህርታቸውን ያጠናቀቁ በርከት ያሉ ወጣቶች መሬት ከወላጆቻቸው ማግኘት እየቻሉም ነው የግብርና ስራ ለመስራት የማይመርጡት። አንዳንዶቹ የንግድ ስራ ይሰራሉ። ህጋዊው አማራጭ ጠባብ ስለሆነ አንዳንድ ወንዶች በህገ ወጥ መልኩ ከሀገር ለመውጣት ይሞክራሉ። ሴቶቹ ግን እዚሁ ተቀጥረው የማይሰሩ ከሆነ ወደ አረብ ሀገር ይሄዳሉ። በአብዛኛው አረብ ሀገር የሚሄዱት በቤተሰብ ግፊት ነው። አረብ ሀገር ሴትን ልጅ መላክ ፋሽን ሆኗል። እገሌ ሁለት ልጆቹን አረብ ሀገር ላከ፣ የእንቶኔ ልጅ ከአረብ ሀገር ገንዘብ ልካለት ቆርቆሮ ቤት ሰራ የመሳሰሉ ወሬዎች አረብ ሀገር ልጆቻቸውን ያላኩ ወላጆችን እነሱም የቀዳሚዎቹን ፈለግ እንዲከተሉ የሚቆሰቁሱና የሚያነሳሱ ናቸው። አንዳንድ ቤተሰቦች ደግሞ ልጃቸው ትዳርና ስራ ሳይኖራት አብራቸው መቀመጧን ስለማይፈልጉ ከዓይናቸው እንድትርቅ በሚል ወደ አረብ ሀገር ይልካሉ። ማንም ሴቶቹ አረብ ሀገር ሄደው ስለሚያዩት ፍዳ፣ በአሰሪዎቻቸው ስለሚደርስባቸው በደል፣ ስለሚያጋጥማቸው እስከ እብደት የሚያደርስ የስነ ልቦና ቀውስ የሚጨነቅ የለም። በማራኪ የደላላ ስብከትና በሚያስቀኑ የስኬት ዜናዎች የነሆለለ ወላጅና ቤተሰብ ብዙ ጊዜ የሚያስበው ልጅቷ ስለምትልከው ገንዘብ ብቻ ነው። መብራት ከሌለበት የገጠር መንደር ወደ አረብ ሀገር የሚሄዱትን ትተን ትንሽ ሻል በሚለው በወረዳው ዋና ከተማ ቀርሳ ተወልደውና አድገው ወደ አረብ ሀገራት ለስራ የሚላኩና የሚሄዱ ወጣት ሴቶች ስለ ዘመናዊ ሕይወት፣ ስለ ዘመናዊ የቤት ዕቃዎች ምንም የሚያውቁት ነገር የለም። አንዳንዶቹ ከወሎ መጥታ የሽንት ቤት አጠቃቀም ባለማወቋ በሁለት ቀኗ ወደ አገሯ ባሰሪዋ እንደተላከችው ምስኪን የገጠር ልጅ ዘመናዊ ሽንት ቤት ምን እንደሚመስል እንኳን የማያውቁ፣ ሽንት ቤት ገብተው የቱ ጋር እንደሚቀመጡ ግራ የሚገባቸው፣ ለዘመናዊ ኑሮ ሩቅ የሆኑ ናቸው። በአረብ ሀገር እየሰሩ ገንዘብ የሚልኩ እንዳሉ ሁሉ በተለያዩ ምክንያቶች ሞተው ሬሳቸውን ለመቅበር ወላጆቻቸው በፍርድ ቤት በኩል ፍቃዳቸውን እንዲገልጹ የሚጠየቁበት አጋጣሚ አለ። በ2007 ዓ.ም ከአምስት የማያንሱ የወረዳው ልጆች በአረብ አገሮች ሞተው የቀብር ፈቃድ ወላጆቻቸው ተጠይቀዋል። እንዲህ አይነቱ አስከፊ ዜና ወላጆችን ከሚያስደነግጣቸው ይልቅ ለወላጆቿ ገንዘብ የምትልክ የጎረቤት ልጅ የስኬት ታሪክ ይማርካቸዋል። እናም ልጆቻቸውን ወደ ግዞት፣ ወደ እብደት፣ ወደ ሞት ይገፏቸዋል። እጅግ የሚያሳዝነው ከሙኔሳ ወረዳ ልጆቻቸውን አረብ ሀገር የሚልኩ ወላጆች ገንዘብ ያላቸው በኑሮ ሻል ያሉ ገበሬዎች መሆናቸው ነው። አረብ ሀገር ለመሄድ ከ10 እስከ 30 ሺህ ብር ወጪ ሊጠይቅ ይችላል። ይህንን ወጪ ለመሸፈን ደግሞ ድሃ አርሶ አደሮች አቅማቸው አይፈቅድም። የገንዘብ ችግር የሌለባቸው ወላጆች ለጉራና ተጨማሪ ገንዘብ ፍለጋ ልጆቻቸውን አስፈላጊ መስዋዕትነት እንዲከፍሉ ያደርጓቸዋል። ከአረብ ሀገር ገንዘብ ይዘው ተመልሰው ራሳቸውን የቀየሩ ሴቶች በጣት የሚቆጠሩ ናቸው። እንዲያውም የሉም ማለት ይቀላል። ብዙዎቹ ቤተሰብ በመርዳት ገንዘባቸውን ይጨርሳሉ። መጥተው ሱቅ ወይም የሆነ ንግድ የጀመሩትም ብዙም ሲሳካላቸው አይታይም። እኔ ከአብዛኞቹ የተሻለ ገንዘብ አጠራቅሜያለሁ ማለት እችላለሁ። ካሰሪ ተጽዕኖ ነፃ ሆኜ በራሴ እየተንቀሳቀስኩ የኮንትራት ስራ መስራት ይጠቅሞኛል። ብዙዎቹ ግን በአሰሪዎቻቸው ቁጥጥር ስር ሆነው በትንሽ ደሞዝ ለበርካታ ዓመታት ጉልበታቸውን ሲበዘበዙ የኖሩ ናቸው። አንዳንድ ባሎች ሚስቶቻቸውን አረብ አገር ልከው እነሱ በሚልኩላቸው ገንዘብ ጥሎሽ ከፍለው ሌላ ሴት ያገባሉ ይባላል። ገንዘብ ስትልክ ኖራ አሁን ተጠራቅሞልኛል፣ አገሬ ተመልሼ በገንዘቡ እየሰራሁ እኔም ባለቤቴም በደስታ እንኖራለን ብላ ስትመለስ ያ መስዋዕትነት የከፈለችለት ባሏ ከሌላ ሚስት ጋር ሆኖ ገንዘቧም ጠፍቶ ስታገኘው ምን ሊሰማት እንደሚችል መገመት አያዳግትም። በሙኔሳም ሆነ በአጠቃላይ ባሪሲ ወንዶችን ለጠለፋ የሚያነሳሳ ሌላ መሰረታዊ ችግር ጥሎሽ ነው። ብዙ ወላጆች ሴት ልጆቻቸውን ለመስጠት ከ40 ሺህ ብር በላይ ጥሎሽ ይጠይቃሉ። የእርሻ መሬት የሌለው ተቀጥሮ የሚሰራ አንድ ወጣት ወንድ 40 ሺህ ብር ከየት ያመጣል? ጠለፋ አቋራጭ መንገድ ነው። አስገድዶ ደስ ያለችውን ልጅ ከዕለታት አንድ ቀን የጠለፈ ወንድ ክብረ ንጽህናዋን ከወሰደ በኋላ 40 ሺህ ብር አልከፍልም ቢልም ወላጆቿ ዝቅ ያለ የጥሎሽ ገንዘብ ለመቀበል መስማማት ግዴታ ይሆንባቸዋል። አሁን አሁን በአብዛኛው የጠለፋ ሰለባ እየሆኑ ያሉት መልከቀና የድሃ አርሶ አደር ሴት ልጆች ናቸው። ይህ እየሆነ ያለው ወላጆቻቸው ቢከሱ ለፖሊስና ለፍርድ ቤት ከጠላፊው የበለጠ ብር ሰጥተው ፍትህ ማግኘት፣ በሕግ ማስቀጣት አይችሉም ተብሎ ስለሚታሰብ ነው። ፖሊሶችና የፍትህ አካላት ለሙስና በእጅጉ የተጋለጡ ናቸው። ወንጀለኛን ይዞ ወንጀለኛ ላይ ፈርዶ ማሳሰር ቀላል እየሆነ አይደለም። የበለጠ ገንዘብ ለሚሰጠው የፍትህ ሚዛን ያጋድላል።